ሃሌሉያ ሃሌሉያ ንሰብክ ወልደ እምዘራ ዳዊት። ሃሌሉያ ሃሌሉያ ንሰብክ ወልደ እምዘራ ዳዊት ወተወልደ በሥጋ ሰብእ። ይህ የሐመር ወንጌል ዘኢትዮጵያ መንፈሳዊ የሚዲያ አገልግሎት ነው። ሐመር ወንጌል ዘኢትዮጵያ ሁልጊዜ ወደ እናንተ የወንጌልን ቃል ይዞ ይቀርባል። ዛሬ እንደተለመደው እንግዲህ ከወንድሞቻችን ጋር ይህ የሐመር ወንጌል ዘኢትዮጵያ መንፈሳዊ የሚዲያ አገልግሎት ነው። ወንጌልን ዘወትር ወደ እናንተ ይዞ ይቀርባል። ሐመር ወንጌል ዘኢትዮጵያ like ና share በማድረግ ከኛ ጋር እንድትሆኑ እንጠይቃለን። ለተመልካቾቻችን ሁሉ እግዚአብሔር አምላክ ይባርካችሁ እያልን ለሌሎቹ እንድታካፍሉ ጥሪ እያቀረብን የዛሬውን ትምህርታችንን የምንመለከተው የኢየሱስ ክርስቶስ ክህነት ከብሉይ ኪዳን ክህነት ይበልጣል የሚል ነው። በዚህ ርዕሰ ጉዳይ ላይ ከዕብራውያን መልእክት በመነሳት ዛሬ ውይይታችንን እንጀምራለን። ወንድሞቻችን የምታውቋቸው ናቸው። ወንድም ባዩ፣ ወንድም ያሬድ። እንግዲህ የዕብራውያን መልእክት ዛሬ በድጋሜ ለማየት ቀርበናልና እግዚአብሔር አምላክ ይባርካችሁ። እንኳን በሰላም መጣችሁ ብዬ መጠየቅ እፈልጋለሁኝ። እግዚአብሔር አምላክ ይባርካችሁ። ዛሬ እንግዲህ ተመልካቾቻችን እናንተን ሲጠብቁ ነበረ። እናንተም ተዘጋጅታችሁ ስለመጣችሁ እግዚአብሔር እናመሰግናለን። ክህነት ምንድን ነው? እንግዲህ ጥያቄን አያይዤ ነው የምጠይቀው። ክህነት ምንድን ነው የሚለውን የመጀመሪያውን ቃሉን ለተመልካቾቻችን እንናገራለን ማለት ነው። ክህነት ምንድን ነው ወንድማችን ያሬድ?
እንግዲህ የዕብራውያን ጸሐፊ ከሚያነሳቸው ነጥቦች አንዱ እንዳልከው ክህነትን ያነሳል ማለት ነው። ስለዚህ ክህነትን ከሱ እየተነሳን ከዕብራውያን መጽሐፍ እያጠናን ስለሆነ ከሱ እየተነሳን አጠቃላይ ትምህርቶችን ወደኋላ እየሄድን ማየታችን አሁንም እንደቀጠለ ነው። በጣም ጥሩ ነው። እንግዲህ ክህነት የቃሉ ትርጉም ካህን አገልጋይ ማለት ነው። ክህነት አገልግሎት ማለት ነው። እንደ የምን አይነት ማለት ነው። ክህነቱ አገልግሎቱ ግን በሰዎችና ሰዎች አማልክት ወይንም አምላክ ብለው በሚጠሩት በወሰኑት ሰው መካከል ሆኖ የሚያገለግል ማለት ነው ክህነት የሚለው። ይሄ እንግዲህ በክርስትናው ወይንም በአይሁድ ብቻ ሳይሆን በአጠቃላይ በየትኛውም የአምልኮ ባዕድም ይሁን የትኛውም የአምልኮ ስርዓት ላይ ካህናት የሚባሉ የሚመለከውን አምላክ የሚያመልኩና ለሱ መስዋዕት የሚያቀርቡ ሰዎች ከራሳቸው መካከል መርጠው የሚሾሙት ክፍል ነው የክህነት ክፍል የተባለ። ያ ሰዎች ናቸው። ማህበረሰቡ ወይንም ያንን አምላክ የሚያመልኩ ሰዎች የሚሾሙት ነው። እነዚህ ካህናት የተባሉት በሰውና በእግዚአብሔር መካከል፣ በሰውና እግዚአብሔር ተብሎ አምላክ ተብሎ በሚጠራ መካከል ከአማልክቱ ወይንም ከእግዚአብሔር ወይንም አምላክ ብለው ከሚጠሩት መልእክትን ያመጣሉ ተብለው የሚታሰቡ፣ ህዝቡ ደግሞ የመስዋዕቱን ወደ አማልክቱ ወይንም ወደ አምላክ እንዲያደርሱላቸው የሾማቸው መካከል ላይ ያሉ አገልጋዮች ናቸው ማለት ነው። ይሄ እንግዲህ ስራ ሲፈጸም ይሄ አምላክ የተባለው አካል እንግዲህ በአጠቃላይ ትርጉሙን ነው እያወራው ያለሁት። ወደ ሙሴና ወደ ብሉይ ኪዳን ሕግ እንመጣለን። በአጠቃላይ ይሄ የክህነት ስራ ቦታ የተመደበለት አምላክ ተብሎ የተሰየመው በግዝፈተ ዓለም ወይም ግዙፍ በሆነው ዓለም ላይ በአካል ተገኝቷል ተብሎ የሚታሰብ ከሆነ መቅደስ ተሰርቶለት ካህናቱን በዛ መቅደስ ውስጥ እያገለገሉ ሕዝቡን ከአማልክቱ ጋራ፣ ሕዝቡን ከአምላክ ከተባለው ጋራ የሚያገናኝ በሕዝቡና በአምላክ በተባለው መካከል ያለ ክፍል ነው ማለት ነው።
ወንድማችን ባዩ ተጨማሪ ክህነት ምንድን ነው?
ካህን ማለት አገልጋይ ማለት ነው። ክህነት የምንለው በካህንነት እንዲያገለግል የተመረጠው ሰው፣ የተሾመው ሰው ያለውን ስልጣን የሚያሳይ ሀሳብ ነው። እንግዲህ ካህን የሚለውን ነገር ስናነሳ ብዙ ጊዜ የሚታሰበን እግዚአብሔር ከእስራኤላውያን ጋር፣ በሐዲስ ኪዳንም ደግሞ እግዚአብሔር በክርስቶስ ካመኑት ወገኖች ጋር ያለውን ግንኙነት ነው የምናስበው። መጽሐፍ ቅዱስ ውስጥ እንደምናገኘው ግን ሌሎች ሃይማኖቶችም ካህናት አሏቸው። ስለዚህ ካህን ብለን ስናወራ ወይም የክህነት አገልግሎት ብለን ስናወራ ስለ የትኛው እንደሆነ መለየት በጣም መሰረታዊና አስፈላጊ ነገር ነው። ለምሳሌ ከሌሎች ሃይማኖቶች ውስጥ መጽሐፍ ቅዱስ ከምናገኛቸው ዘፍጥረት 41 ቁጥር 45 እና 50 ላይ የሄልዮቱ ከተማ ካህን የሚል እናገኛለን። ይሄ ክፍል እንዲያውም የእስራኤላውያን የክህነት የተጀመረው ዘጸአት ላይ ነው። ይሄ መጀመሪያ ያለ ዘፍጥረት ላይ ነው። ስለዚህ በእስራኤላውያን መካከል የክህነት አገልግሎት ከመጀመሩ በፊት ራሱ በሌሎች ሃይማኖቶች ውስጥ የካህን አገልግሎት እንደነበረ የሚያሳየን ክፍል ነው። መሳፍንት 17 ቁጥር 5 ላይ የሚካ ካህን የሚል እናገኛለን። አንደኛ ነገሥት ምዕራፍ 13 ቁጥር 33 ላይ የኮረብታው መስገጃዎች ካህን የሚል ተጽፎ እናገኛለን። ሁለተኛ ነገሥት ምዕራፍ 11 ቁጥር 18 ላይ የበዓል ካህን ማታን የሚል ቃል እናገኛለን። እንዲሁ ሐዋርያት ሥራ ምዕራፍ 14 ቁጥር 13 ላይ የዲያ ካህን ተጠቅሶ እናገኛለን። እንግዲህ እነዚህ ሁሉ ያየናቸው ካህን በሚል ስም የሚጠሩ ነገር ግን ከእግዚአብሔር ጋር ግንኙነት ያላቸው ሳይሆኑ ከእግዚአብሔር ውጭ የሆኑ አማልክትን የሚያመልኩ ሰዎች ይጠቀሙበት የነበረ ስም እንደሆነ እንመለከታለን። እንግዲህ እግዚአብሔር ደግሞ እስራኤላውያንን በክህነት ያገለግሉኝ ዘንድ ብሎ የመረጣቸው ካህናት የተባሉ ወገኖች እንዳሉ እናያለን። እንግዲህ ክህነት የሚባለው ነገር አምላክ ተብሎ በሚታሰብ እግዚአብሔርም ይሁን ከእግዚአብሔር ውጭ የሆኑ የሚሆኑ አምላክ ተብሎ በሚታሰብና ያንን አምላክ ተብሎ የሚታሰበውን እናመልካለን በሚሉ ሕዝቦች መካከል ገብተው ሕዝቡን አምላክ ብለው ከሚጠሩት ወገን ጋር እንዲገናኝ የሚያደርጉ፣ የሚጸልዩ፣ መስዋዕት የሚያቀርቡ፣ ይቅርታና ምሕረትን የሚጠይቁ፣ በረከትን የሚጠይቁ፣ ለሕዝቡ የሚሆነውን በረከት አምላክ ከሚባለው አካል እየተቀበሉ የሚያመጡ ሰዎች አገልጋዮች እንደሆኑ እንመለከታለን። እንግዲህ ከዚህ ጥያቄ ጋር ተያይዞ አንድ ያለው ነገር ምንድን ነው? ክህነት ለምን አስፈለገ የሚል ቃል አለ እና ክህነት ያስፈለገው ሰው በተለይ አሁን እኛ መጽሐፍ ቅዱሳዊ በሆነው እግዚአብሔርና ሕዝቡ እስራኤል፣ እግዚአብሔርና ሕዝቡ ክርስቲያን የሚገናኙበትን መሰረት አድርገን ስለምናወራ እግዚአብሔርና ሰው ከተለያዩ በኋላ፣ ማለት ሰው በመበደሉ ከእግዚአብሔር ከተለየ በኋላ፣ ኃጢአተኛ ተብሎ ፍርድ ከተፈረደበት በኋላ ወደ እግዚአብሔር የሚቀርብበት መንገድ እግዚአብሔር ራሱ ስላዘጋጀ በበደለኛው ሰውና በሚጠየቀው፣ በሚለመነው፣ በሚመለከው እግዚአብሔር መካከል ገብተው የመካከለኝነት ስራ መስራት ስላስፈለገ ነው የካህናት አገልግሎት እንዲሆን የተደረገው። እንግዲህ ይሄ አገልግሎት በእግዚአብሔር የተመረጠ፣ በእግዚአብሔር የተሰራ፣ የተዘጋጀ፣ በእግዚአብሔር የተፈቀደ፣ መለኮታዊ ሀሳብ ያለበት፣ መለኮታዊ እቅድ ያለበት አገልግሎት መሆኑን በደንብ ማስተዋል ያስፈልጋል። እንግዲህ የክህነት አገልግሎት ያስፈለገው ለዚህ ነው። የክህነት አገልግሎት ማለት የመካከለኛነት፣ የአስታራቂነት ስራ መስራት ማለት ነው።
አሁን እንደተረዷችሁ እናንተ ስትናገሩ የእውነተኛ አምላክ ካህናትና ክህነት አገልግሎት አለ። እውነተኛ ላልሆኑ አማልክቶች ደግሞ የጣዖታት አማልክቶችም ካህናቶች አሏቸው። በንግግራችሁ መካከል እሱን የተረዳሁት። ስለዚህ ካህን የተባለው ሁሉ እውነተኛ ነው ማለት አይደለም። የጣዖት አምልኮ ካህናቶችም አሉ ማለት ነው።
ስለዚህ ህዝባችን እንዲረዳው የምንፈልገው ነገር ካህን ሲባል የሚመስለን መለኪያው ምንድን ነው? ለምሳሌ የእውነተኛ አምላክ ካህንና እውነተኛ ያልሆነው አምላክ ካህን በምን ይለያል? ለምሳሌ አንደኛው ጣዖታት ናቸው አይደል? በምንድን ነው የሚለየው? አንድ ሰው ካህን ተባለ፣ እውነተኛ ካህን ወይም የክህነት አገልግሎት አለው ሲባል አንድ ሰው መለኪያው ምንድን ነው? እስቲ እንደዚያ ድንገት ከንግግራችሁ ስለተረዳሁኝ።
እውነተኛ ካህን የሚመዘነው በምንድን ነው የሚለው ራሱ ካህኑ የሚያመልከው ህዝቡ ካህኑን የሾመው አንድ አምላክ አለ ብሎ ነው አይደለ? ቅዱሳት መጽሐፍት ላይ ደግሞ ስንመጣ ከአንዱ ከእግዚአብሔር በቀር ሌላ አምላክ የለም። ስለዚህ የእግዚአብሔር ካህናት ከሆኑት ውጪ ያለ የትኛውም ካህን ከጣዖት ጋር የተመደበ ነው። በአይሁድ ስርዓትም ይሁን በክርስትናም ይሁን ማለት ነው። ስለዚህ ቅዱሳት መጽሐፍት ላይ እግዚአብሔር ሰማይና ምድርን የፈጠረ እግዚአብሔር በሰራው ስርዓትና እሱ ራሱ በሾመው የክህነት መንገድ እያገለገሉ ያልሆኑትን በሙሉ እውነተኛ ካህን አንላቸውም ማለት ነው። እውነተኛ ካህን የሚመነጨው ከእውነተኛ አምላክ ነው። ስለዚህ እውነተኛ አምላክ የሆንከውን አንተን ብሏል ጌታችን ራሱ ማለት ነው። ስለዚህ እውነተኛውን አምላክ መለየት ይፈልጋል። እውነተኛውን አምላክ ከለየ በኋላ እሱ ራሱ በነገራችን ላይ ይሄ ክህነትን ህዝቡም ይመርጣል፣ ራሱ አምላክ የተባለውም ይመርጣል። ስለዚህ እውነተኛ አምላክ የሆነውን ስትለየው እሱ ራሱ የመረጣቸው ካህናት እሱ ራሱ የለያቸው ካህናትን በቀላሉ መለየት ትችላለህ ማለት ነው። ስለዚህ ካህናትን ሳይሆን የምንለየው ካህናቱም ሆነ ህዝቡ የሚያመልኩትን አምላክ ነው የምንለየው ማለት ነው። እሱን ስንለየው ካህናቱንም መለየት እንችላለን።
ስለዚህ የአህዛብ ለምሳሌ ጣዖታት የራሳቸው ካህናቶች አሏቸው። የአህዛብ አማልክቶች የራሳቸው ካህናቶች አሏቸው። ስለዚህ ካህን ማለት በሰዎች አማልክት በሚሏቸው እና በእነሱ መካከል ሆኖ የሚያገለግል ማለት ነው። ካህን በዛ መካከል የሚደረገው እንቅስቃሴ ክህነት፣ የክህነት አገልግሎት ይባላል ማለት ነው። ለምሳሌ ለጣዖት መስዋዕት መሰዋት የጣዖት ካህናቶችም ያደርጉታል። ልጆቻቸውን ይሰዋሉ፣ መስዋዕት ያቀርባሉ፣ የተለያየ ነገር ያደርጋሉ ማለት ነው። ስለዚህ ጣዖታት ቤት በራሳቸው ካህናት የተባሉ እንዳሏቸው ተመልካቾቻችን እንዲያደምጡ ነው። አሁን ባዩ የጠቀሳቸው ጥቅሶች አሉ። ለምሳሌ የበዓል ካህናት አሉ፣ የኮረብታ መስገጃዎች ካህናቶች አሉ። ሚልካ የሚባል ደግሞ የሚልካ ጣዖት የጣዖታት ካህናቶች እንዳሉ መጽሐፍ ቅዱስ ያስተምረናል። ስለዚህ ክህነት ማለት አገልጋይ ማለት ነው። የምን አገልጋይ፣ የምን አገልግሎት የሚለውን ስንመለከት እንግዲህ ከግብሩ እናውቀዋለን ማለት ነው። ሰውየው ጣዖት እያመለከ ከሆነ፣ ምስል እያመለከ ከሆነ የጣዖት ካህን ነው ማለት ነው። እውነተኛውን አምላክ የሚያመልኩና እውነተኛውን አምላክ የሚያገለግሉና እውነተኛውን አምላክ የማያገለግሉ የሚታወቁት በምናቸው ነው? በስራቸው ነው ማለት ነው። ስለዚህ አሕዛብም ካህናት አሏቸው የሚለውን እንድናውቀው ፈልጌ ነው።
እውነተኛ አምላክ የሆነውን ስታውቅ እሱ እኛም በዕብራውያን መጽሐፍ መግቢያዎች ላይ እንዳወራ ነው ተናግሯል። የተናገረው ስርዓት ነው። የተናገረው ምርጫን ተናግሯል። ያ ክህነት ስርዓት ተናግሯል። መጀመሪያውን ተናግሯል። እንደገና ደግሞ ማብቂያውንም ተናግሯል። ስለዚህ እያንዳንዱ ነገር ገና ለገና በምናውቀው እውነተኛ በሆነው ነገር ስለተሾመ እንዴ ህዝባችን እኮ እግዚአብሔር የሚለው እኮ ሌላ አለው እኮ። አንዳንድ የሳቱ ሰዎች ጋር ስትመጣ የሚሄዱት ጠንቋይ ጋር ነው። እግዚአብሔር ብለው የሚጠሩትም እሱን ነው። ስለዚህ እንደነዚህ አይነት ነገሮችን የመለየት ስራ መሰራት መቻል አለበት። ትክክል፣ ጥሩ ጥያቄ ነው። ካህን ስለተባለ ብቻ የምንም ስሙ በጥሩ ጎኑ በአንድ side ብቻ ስለሚታወቅ የትም ብቻ ይሁን ካህን ነው ከተባለ እሱ ጋር ሄደን መሄድ የለብንም። ስለዚህ እሱ የሚያመልከው አምላክ መታወቅ አለበት። እሱ ያመለከው አምላክ እሱ ራሱ ቢስትም ለመመለስ ምን አይነት ስርዓት አውጥቷል፣ ያ አምላክ ለክህነት ምን አይነት ስርዓት አውጥቷል፣ ምን አይነት ምርጫ አምጥቷል ብሎ መለየት ይሄ በጣም ወሳኝ ነገር ነው። እንደውም በጣም እየገረመኝ ነው ያነሳኸው ጥያቄ። ምክንያቱም ህዝቡ አንድ ጊዜ በሰማው ነገር ብቻ ነው እየኖረ ያለው። እግዚአብሔር የተናገረውን ግን እያዩ የመለየት በቅዱስ ቃሉ ነገሮችን የመፈተሽ ጉዳይ በጣም ወሳኝ ነገር ነውና እውነተኛ አምላክ የሆነውንና እውነተኛ አምላክ የሆነው ለክህነቱ ያወጣውን መስፈርትና መመዘኛ ስርዓት ማየቱ የሚያበቃበትን ስርዓት ማየቱ በተለይ አሁን ከብሉይ ኪዳን ጋር ተያይዞ የምናወራቸው የክህነት አገልግሎቶች እግዚአብሔር እንዴት እንደመሰረታቸው እስከ መቼ እንደነበረ በትክክል ለይቶ ማየት ያስፈልጋል ማለት ነው።
ተጨማሪ ሐዋርያት ሥራ ምዕራፍ 14 ላይ ወንድማችን ባዩ ጥቅሱን ጠቅሶታል። ላንበው። እንደዚህ ይላል። ሐዋርያት ሥራ ምዕራፍ 14 ቁጥር 13 ላይ በከተማውም ፊት ቤተ መቅደስ ያለው የድያ ካህን ይላል።
መቅደስም አለው፣ ዲያ የሚባልም ጣዖት አለ። ስለዚህ ክህነትም አለ፣ እዛ ካህን አለ ማለት ነው። የዲያ ካህን ኮርማዎችና የአበባ አክሊሎች ወደ ደጃፍ አምጥቶ ከሕዝቡ ጋር ሆኖ ሊሰዋላቸው ወደደ ይላል። ይሄ የጣዖት ካህን ነው። እዚህ ጋር እውነተኛ ካህን አይደለም። ስለዚህ የምን ካህን ነው የሚለውን ሕዝባችን ማወቅ አለበት። መልካም ስላለው ብቻ ወይ እከሌ እኮ ካህን ነው ሲባል እኛ ሀገር ያለው ነገር የምን ካህን ነው የሚባል ነገር የለም ለማለት ፈልጌ ነው። ወደ ሁለተኛው ጥያቄ ተጨማሪ ከሌለ ወደ ሁለተኛው ጥያቄ ልቀጥል። ክህነት ምንድን ነው የሚለውን እንግዲህ ተመልክተናል። ክህነት ማለት አገልግሎት ማለት ነው። የጣዖት ካህናት እንዳሉ የጣዖት አገልግሎትም ክህነት እንደሚባል የክህነት አገልግሎት እንደሚባል ተመልክተናል። አሁን ቀጣዩ ጥያቄ የብሉይ ኪዳን ክህነትን በተመለከተ ቀጥታ እንገባለን። የብሉይ ኪዳን ክህነት የጀመረው መቼ ነው? መስፈርቱ ምንድን ነው? የብሉይ ኪዳን ክህነት ወደ ክርስቶስ ክህነት ከመግባታችን በፊት ብሉይ ኪዳን ክህነት ማየት መቻል አለብን እና መጽሐፍ ቅዱስ የሆነውን ክህነት እግዚአብሔራዊ የሆነው ክህነትን ስለሱ እንመለከታለን። የብሉይ ኪዳን ክህነት የጀመረው መቼ ነው?
የብሉይ ኪዳን ክህነት የጀመረው በተለይ ዘጸአት ምዕራፍ 28 ከቁጥር 1 ጀምሮ ያለውን ሐሳብ ከተነገረበት ጊዜ ጀምሮ ነው። ቃሉ እንደዚህ ይላል። እግዚአብሔር ለሙሴ የተናገረው ቃል ነው። አንተም ወንድምህን አሮንን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት የሆኑልኝ ዘንድ ወደ አንተ አቅርብ። አሮንን የአሮንንም ልጆች ናዳብን፣ አብዩድንም፣ አልዓዛርንም ኢታምርንም አቅርብ የሚል ትእዛዝ እንደሰጠው እንመለከታለን። ከዛ በታች ያለውን ሐሳብ በሙሉ ስናነበው ክህነት በክህነታቸው እንዲሾማቸውና የተለየ የክህነት ልብስ እንዲያለብሳቸው ዝርዝር ሐሳቦችን የሚያቀርብበት ቦታ ነው። እንግዲህ ምንም እንኳን ዘጸአት ምዕራፍ 28 ከቁጥር 1 ጀምሮ ነው ክህነት የተጀመረው ብንልም፣ ማለት እስራኤላውያን ከ430 ዓመት የግዞት ዘመን በኋላ ከግብፅ ምድር ከባርነት ወጥተው ወደ ከነአን ምድር በሚጓዙበት በምድረ በዳ ላይ የተጀመረ አገልግሎት ነው ብንልም፣ ሰዎች ከእግዚአብሔር ጋር በመስዋዕት አማካኝነት ይገናኙ የነበረበት ሰፊ ታሪክ ከኋላ እንመለከታለን። እና አንድ ግለሰብ ለእግዚአብሔር መስዋዕት የሚያቀርብበት፣ የክህነት የሚመስል አገልግሎት የሚያከናውንበት፣ የቤተሰብ ኃላፊ ቤተሰቡን ወክሎ መስዋዕት የሚያቀርብበት፣ ከእግዚአብሔር ጋር ግንኙነት የሚያደርጉበት ስርዓት እንደነበረ ወይም ልምድ እንደነበረ እንመለከታለን። ለምሳሌ ኖህን ብንወስድ ከጥፋት ውሃ በኋላ ከመርከብ ሲወጣ ቤተሰቡን ወክሎ በእግዚአብሔር ፊት መስዋዕት እንዳቀረበ እንመለከታለን። ያው በእግዚአብሔርና በሕዝብ መካከል የሚደረግ አገልግሎት ነው ብለን ስለተነሳን በፊት ግን በሕግ ደረጃ፣ በስርዓት ደረጃ፣ በመመሪያ ደረጃ ክህነት የሚባል ስያሜ ተሰጥቶት አገልግሎት የተጀመረው እስራኤላውያን ከግብፅ ወጥተው በምድረ በዳ ይጓዙ በነበረበት ጊዜ በሲና ተራራ አካባቢ ላይ እንደሆነ ነው መጽሐፍ ቅዱስ የሚነግረን።
እሺ ወንድማችን ያሬድ ተጨማሪ።
የዕብራውያን መጽሐፍ የሚያነሳቸው ሶስት አይነት ክህነቶች አሉ። አንደኛው የመልከ ጼዴቅ ክህነት ነው። ሁለተኛው በሌዊ ነገድ ላይ የተመሰረተ የአሮን ዘርን ክህነት ነው። ሶስተኛው የኢየሱስ ክርስቶስ ክህነት ነው። በተለይ ትኩረት አድርጎ እያወራ ያለበት በብሉይ ኪዳን ስርዓት ተቀርጾለት ሕግ ወጥቶለት ሲከወን የነበረው በሌዊ ክህነት ላይ በሌዊ ነገድ ላይ የተመሰረተው የአሮን ክህነት ነው ማለት ነው። እስራኤላውያን ከግብፅ ምድረ በዳ ወጥተው ሕጉንም ስርዓቱንም ሁሉን ነገር የተቀበሉት በምድረ በዳ በሲና ተራራ ላይ ነው። ስለዚህ ይሄ በሙሴ አማካኝነት የመጣው የመቅደስ ስርዓት የመስዋዕት ስርዓት የተከወነለት አጠቃላይ ሕግና ስርዓት የወጣለት የክህነት ስርዓት የጀመረው ህዝቡ ከግብፅ ምድር ወጥቶ በሲና ተራራ ከሰፈረበት እና በሙሴ አማካኝነት ሹመት ከተሰጠ ጊዜ ጀምሮ ነው ማለት ነው። እንደተናገረው እስራኤላውያን 12 ናቸው ነገዳቸው። ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን፣ ዳን፣ ንፍታሌም፣ ጋድ፣ አሴር፣ ዮሴፍ፣ ብንያም እያለ የሚመጣው 12ቱን ያመጣና ከነዚህ መካከል ከሌዊ ነገድ የሆነ ሌዊ ከተባለው ከሱ ነገድ የሆነ የእንበረም ላይ ቀዓት፣ ሜራሪ፣ ጌድሶን የሚባሉትን ይወልዳል። ከነዚህም እንበረም ይወለዳል። እንበረም የሙሴ የአሮንና የማርያም አባት ነው እንበረም ማለት ነው። ስለዚህ እንበረም የወለዳቸው እነዚህ ልጆች ሙሴ ላይ ሲመጣ ስለሆነ ሁሉ ነገር እየመጣ ያለው ሙሴ ካህን እንዲሆን እግዚአብሔር ወንድምህን አሮንንና የእርሱን ልጆች ሹም አለ ማለት ነው። ስለዚህ እግዚአብሔር ራሱ የመቅደስ ስርዓት ይሰራልኝ አለ።
ክህነትንም የሚያገለግሉ በዛ ውስጥ ይመረጥልኝ ያለው እግዚአብሔር ራሱ ነው። በተለይ ዘሁልቅ አሁን ቅድም ባዩ ያነበበው ዘጸአት 28ን ያጸና ቃል አለ። ዘሁልቅ 3:10 ላይ አሮንንና ልጆቹን አቁማቸው ክህነታቸውንም ይጠብቁ፣ ሌላ ሰው ቢቀርብ ይገደል። ስለዚህ እግዚአብሔር በሕግ ያጸናው አሮንን የመጀመሪያው ሊቀ ካህናት ሆኖ የተሾመው አሮን ነው። ከዛ በኋላ የሱ ልጆች ሆነው በክህነት እንዲያገለግሉ በምድረ በዳ ላይ የተሰጠ የተጀመረ ስርዓት ነው ማለት ነው። የብሉይ ኪዳኑ መቅደስ አገልግሎት፣ የክህነት አገልግሎት።
መስፈርቱ ምንድን ነው የሚለውን ትንሽ አያይዘህ የመለስክ ይመስለኛል። እንዲህ ተጨማሪ መስፈርቱ ምንድን ነበረ?
እንግዲህ ክህነት የሰው ሀሳብ አይደለም። መሰረታዊ የሆነ ልናሰምርበት የሚገባው ነገር አንዱ ይሄ ነው። ክህነት የሰው ሀሳብ አይደለም፣ ራሱ እግዚአብሔር ነው። በዚህ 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 መንገድ ሰዎች እንደዚህ ሆነው ካህን ሆነው ያገልግሉኝ የሚል ትእዛዝ የሰጠው። ስለዚህ ይህን እንደ እግዚአብሔር ሀሳብና ትእዛዝ አድርገን መቁጠርና መቀበል አንዱ አስፈላጊ ነገራችን ነው። እንግዲህ የክህነት መስፈርቱ ምንድን ነው የሚለው ጥያቄ በጣም መሰረታዊ ጥያቄ ነው። ቀደም ሲል በተናገርኩት ንግግር ውስጥ ክህነት በሰውና በደለኛ በሆነው ሰውና በእግዚአብሔር መካከል ገብቶ ከእግዚአብሔር ምሕረትን፣ ይቅርታን፣ በረከትን የሚጠይቅ የሚለምን ሕዝቡን ወክሎ የሚገባ ነው እስካልን ድረስ ይሄንን አገልግሎት ሊቀበል የሚችል ማን ነው የሚለውን ጥያቄ ማወቅ መመለስ፣ እንደገና ደግሞ በምን መስፈርት ነው ይሄንን አገልግሎት መቀላቀል የሚቻለው፣ በዚህ አገልግሎት ውስጥ መሳተፍ የሚለውን ነገር መገንዘብ በጣም መሰረታዊ ነገር ነው። ስለዚህ መጽሐፍ ቅዱስ እንደሚነግረን ሰውነት ነው አንዱ መስፈርት። የክህነት የመጀመሪያው መስፈርት ሰው መሆን ነው። ዕብራውያን ምዕራፍ 5 ቁጥር 1 ላይ ያለውን ሐሳብ ላንብበው። ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ምን ይሆናል? ይሾማል የሚል ነገር አለው። ከማን ተመርጦ ነው የሚለው? ከሰው ተመርጦ። ይሄ ማለት ከሰው ውጪ የሆነ ፍጡር ካህኑ በሚለው አገልግሎት ውስጥ ሊገባ አይችልም። ከሰው ውጪ የሆነ ፍጡር በሰውና በእግዚአብሔር መካከል ሆኖ ሰውን ከእግዚአብሔር ጋር የሚያስማማበት፣ ሰውን ወደ እግዚአብሔር የሚያቀርብበት አገልግሎት ለመፈጸም አይችልም የሚል መልእክት እንዳለው ከዚህ ውስጥ እንመለከታለን። በዚሁ ክፍል ውስጥ ሌላው የምናየው ነገር፣ በዚሁ ቁጥር ውስጥ የምናየው ነገር ምንድን ነው? ከሰው ተመርጦ ይላል። ምርጫ የሚል ነገር እናገኛለን። ቅድም ያሬድም በጠቀሰው ክፍል እኔም ቀደም ሲል ባነበብኩት በዘጸአት ውስጥ የሚታየው ነገር ምንድን ነው? እግዚአብሔር ካሉት ከ12ቱ ከእስራኤል ነገዶች መካከል የሌዊ ነገድ በክህነት ያገልግለኝ ብሎ የመረጠው እግዚአብሔር ነው። አንደኛ ሌዋውያን ከሰው ወገን ናቸው። የመጀመሪያውን መስፈርት ብዬ ያነሳሁትን ያሟላሉ። ሁለተኛ እግዚአብሔር ከሌዊ ነገድ ብሎ መርጦ ሙሴን ምንድን ነው ያለው? ሹማቸው፣ ቀባቸው የሚል ትእዛዝ ሲሰጠው እንመለከታለን። ስለዚህ የእግዚአብሔር ካህን ሆኖ ለማገልገል በሰውና በእግዚአብሔር መካከል ገብቶ ሰውን ከእግዚአብሔር ጋር ለማስማማት የሚፈጸመውን አገልግሎት ለማከናወን የመጀመሪያው ነገር ሰው መሆን ነው። ቀጥሎ በእግዚአብሔር መመረጥ ይጠይቃል። በእግዚአብሔር ያልተመረጠ፣ በእግዚአብሔር ያልተጠራ ይህንን አገልግሎት ሊወስደው እንደማይችል ስለ ኢየሱስ ክርስቶስ በሚናገርበት ክፍል ውስጥ እናገኘዋለን። በኋላ የምናነሳው ነገር ስለሆነ መቀባት አለበት ወይም መሾም አለበት። መቀባት ወይም መሾም አለበት። እንግዲህ እነዚህ ነገሮች የሚፈጸሙበት ምን አለ? ሕግ አለ። በዚያ ሕግ መሰረት ነው የሚመረጡት፣ የሚሾሙት ወይም የሚቀቡትና በእግዚአብሔርና በሰው መካከል ቆመው አገልግሎታቸውን የሚያከናውኑት።
ተመልካቾቻችን መስፈርቱ ምንድን ነው የሚለውን የክህነትን ዙሪያ ስንመለከት እግዚአብሔር ነው የመረጠው። ክህነትን ወይም ካህናትን የመረጠ እግዚአብሔር ነው። በብሉይ ኪዳን ዘመን አሮን ተነስቶ ካህን መሆን ይገባኛል፣ የካህናት አለቃ ሊቀ ካህናት መሆን ይገባኛል፣ የኔ ቤተሰብ ሊሆን ይገባዋል ብሎ ሳይሆን እግዚአብሔር ነው ካህንን የመረጠ። ካህናትን የመረጠ ማን ነው? እግዚአብሔር ነው። ሰዎች በራሳቸው ፍላጎት ተነስተው የእግዚአብሔር ካህናት መሆን አይችሉም። በብሉይ ኪዳን ዘመን ማለት ነው። የሌዊ ነገድ መሆን መቻል አለበት። ከሌዊ ነገድ ደግሞ የእንበረም ወንድማችን ያሬድ ብሏል። ከእንበረም ደግሞ የአሮን ዘር መሆን እንዳለበት ራሱ እግዚአብሔር ነው የተናገረው። ዘጸአት ምዕራፍ 28 ከቁጥር 41 ላይ ይህንንም ሁሉ ወንድምህን አሮንን ከእርሱም ጋር የልጆችን ታለብሳቸው ዘንድ በክህነት እንዲያገለግሉኝ ትቀባቸው ዘንድ ትቀባቸዋለህ፣ ትክናቸዋለህ፣ ትቀድሳቸውማለህ ይላል። ስለዚህ የተመረጡት አሮንና የአሮን ቤተሰብ ናቸው ማለት ነው። መራጩ ማን ነው? እግዚአብሔር ነው። ሌላው በጣም ወንድማችን ባዩ የተናገረው ነገር ልናስተውል የሚገባው ሰው መሆን የግድ ነው። ምክንያቱም ከሰው ውጭ ካህናትን ማድረግ አንችልም ማለት ነው። ወንድም መሆን አለባቸው። በነገራችን ላይ ወንድማችን ባዩ እንደተናገረው ለእስራኤል አሮናውያን ወንድም ናቸው። ሌዊ ከ12ቱ ነገደ እስራኤል መካከል አንዱ ነገድ ነው። ከሱ መካከል ደግሞ አሮናውያን የሌዊ ነገዶች ወንድም ነው ማለት ነው። ስለዚህ በክህነት አገልግሎት እንዲያገለግሉ የተፈቀደው የማይታወቅ መልአክ አይደለም፣ ረቂቅ የሆነ መንፈስ አይደለም። መልአክ ማነው? ካህን ወይም በክህነት እንዲያገለግል የተፈለገው በክህነት እንዲያገለግል የተፈለገው ከወንድሞች መካከል ነው። እዚህ ላይ ትርጉሙ ከገባን ነገረ ክርስቶስን ስንመለከት በደንብ ይገባናል ማለት ነው። ተጨማሪ የምትለው ነገር ካለ ወንድማችን ያሬድ።
እንግዲህ ክህነት በምርጫ ነው። ትክክል ነው። በምርጫ ሆኖ ለምሳሌ አሮንንና የአሮንን ልጆች ተመረጡ። ከነሱም መካከል ራሱ የአሮን ልጆች ስለሆኑ የአሮን ዘር ስለሆኑም ካህን አይሆኑም። ምን አይነት ስርዓት አለ? አንደኛ እድሜያቸው ለክህነት መብቃት አለበት። ሁለተኛ እንደተባለው መቀባት መቻል አለባቸው። ሶስተኛ አንዳንድ ነውር ያለባቸው ተብሎ የሚታሰቡ በክህነት ደረጃ ራሱ ያንን ገብተው ክህነትን እንዳይሰጡ ሕጉ ይደነግጋል ማለት ነው። በተለይ አንድ ጊዜ ዳታንና አቤሮን የሚባሉት ተነስተው እኛስ ካህን አንሆንም ወይ? ለምን ሙሴ የሾመው ማንን ነው?
አሮንን ነው።
አሮንን ነው። አሮን ደግሞ የሙሴ ወንድሙ ነው።
አሮን ደግሞ ወንድሙ ነው።
ስለዚህ ይህ ጉዳይ ከእግዚአብሔር ላይሆን ይችላል፣ ዝምድና ሊኖረው ይችላል።
የዝምድና ቤተ መቅደሱን ስርዓት የዝምድና ነው የሚለው።
በጣም እዛ አካባቢ ላለው ጥቅማ ጥቅም አሮንን ከጎኑ አስጠግቶ ነው የሾመው የሚል ጥያቄ ተፈጥሮባቸው ይመስላል። እኛም ካህን ነን ብለው የሌዊ ዘር ስለሆኑ ማለት ነው። እንግዲህ ቻርቱ የሚያሳየው ሌዊ፣ ቀዓት፣ እንበረምና ሜራሪ የሚባሉ አሉ። ከቀዓት ወገን እንበረም አለ። ከእንበረምም አሮን ላይ ነው የሚያርፈው። የማርያም ዘር እንኳን ካህን አይደለም፣ የሙሴ ዘርም ካህን አይደለም። ነገር ግን እዛ በሌዊ ነገድ ውስጥ ያሉ ግን እና ከሌሎች ነገዶች ጋር ተጣምረው ካላጠንን ብለው ዘራፍ አሉ። እሺ እግዚአብሔር የመረጠው ይታያል ብሎ እግዚአብሔር ሙሴ ጥና ሰጥቷቸው ያን ወስዶ ሲያጥኑ ምድር ተከፍታ ነው ያዋጠቻቸው። ዘኍልቍ ምዕራፍ 16ን ማየት ይቻላል ማለት ነው። ምድር ተሰንጥቃ ነው ያዋጠቻቸው። ስለዚህ እግዚአብሔር በመረጠው ላይ ነው ያመጹት። እግዚአብሔር የመረጠውን ምርጫ ነው ያልተቀበሉት። በጣም ከባድና አደገኛ ቅጣት ነው የተቀጡት። ለዚህ ነው ምዕራፍ 17 ላይ ሌላ ሰው ቢቀርብ ይገደላል ያለው። በቃ ሌላ ሰው እግዚአብሔር ከመረጠው ውጪ ሌላ ሰው ሊሾም አይገባም ብሎ ያጸናው ማለት ነው። ስለዚህ እግዚአብሔር ሲመርጥ እሱ ነው የሚያውቀው። በቃ ምናልባት ለምንድን ነው የሌዊን ነገድ የመረጠው ብለን ጥያቄ ሊፈጥርብን ይችላል። በቃ እግዚአብሔር ነው ያደረገው፣ እግዚአብሔር መረጠ።
እግዚአብሔር መረጠ። አዎ
ስለዚህ ይሄ የክህነት ስርዓት እግዚአብሔር ምክንያቱም እያቀደ ነው የሚሰራው፣ ያሰበው ነገር አለ እግዚአብሔር ያንን ነው የሚያዛባበት።
ሁሉን አዋቂ ነው ደግሞ።
አዎ ስለዚህ እሱ ራእይ አለው፣ የሚያየው ነገር አለ። ያንን ሊያዛቡ የሚገቡ እንደ ንጉስ ኦዚያን ያሉ አጥናለሁ ብሎ ገብቶ ግንባሩን በለምጽ የተመታ እንደነዚህ አይነት ነገሮች አሉ። ስለዚህ ሹመቱ ጽኑ ነው።
ያ
ከዛ ያለፈ እርምጃ የሚወስድ በሞት ነው የሚቀጣው። በጣም ጠንካራ ነው ማለት ነው። ስለዚህ እግዚአብሔር የመረጠው በሉዓላዊነቱ፣ በሁሉን ቻይነቱ፣ በሁሉን አዋቂነቱ፣ በገዥነቱ እግዚአብሔር አሮንንና ልጆቹን መርጧል። እንደውም ትዝ ይላችሁ እንደሆነ የበቀለች የአሮን በትር ይላል እዛ ዘኍልቍ 16 እና ዕብራውያን 9 ላይ እግዚአብሔር አሮንንና ልጆቹን መምረጥ አለመምረጡን ማወቅ ከፈለጋችሁ 12 በትር ከየነገዱ ይዛችሁ ነው አለ።
ዘኍልቍ 16 ላይ
ደረቅ በትር። ከዛ ሁሉም ወስደው መቅደስ ውስጥ አስቀመጡ። የአሮን በትር በትረ አሮን አቆጠቆጠች፣ ለመለመች፣ የለውዝ ፍሬ አፈራች ይላል። ስለዚህ እግዚአብሔር ምን አድርጎታል ማለት ነው? መርጦታል።
እግዚአብሔር በምርጫ ያጸናው አሮንንና በሌዊ ነገድ አሮንንና የአሮንን ዘር ነው። ስለዚህ ስናወራ ስለ ብሉይ ኪዳን ክህነት ስናወራ እያወራን ያለነው ስለ አሮን ነው ማለት ነው። አሮንና ልጆቹ፣ በእነሱ ውስጥም የስራ ክፍፍል፣ የስራ የኃላፊነት ድርሻ ሊኖር ይችላል። ዞሮ ዞሮ ግን አሮንና ልጆቹ ለክህነት ተመርጠዋል ማለት ነው።
የእግዚአብሔር ስም የተባረከ ይሁን። እንግዲህ ከትምህርታችን ወይም ደግሞ ከመጽሐፍ ቅዱስ አስተምሮ እንደምንመለከተው የብሉይ ኪዳን ክህነት የትምህርት ውጤት ሳይሆን በእግዚአብሔር የመመረጥ ነው። የትምህርት ውጤት አይደለም። ሰው ተምሮ ስለመጣ ካህን መሆን አይችልም በብሉይ ኪዳን ዘመን። ምክንያቱም እግዚአብሔር የአሮንን ዘር ካህናት እንዲሆኑ መርጧል ማለት ነው። ስለዚህ አንድ ሰው ማጠን ቢችል እንኳን፣ ስትናገር አንተ ኦዚያን ያልክ፣ ማጠን ስለቻለ፣ እሳት ጽናው ላይ ማድረግ ስለቻለ፣ ወደ መቅደስ እግር ስላለውና መግባት ስለቻለ፣ መጋረጃውን መግለጽ ስለቻለ ጭራሽ ካህን ሆኖ ማገልገል በፍጹም አይችልም። ምርጫው የማን ነው? የእግዚአብሔር ነው። ዘኍልቍ 16 ላይ የቃትና የማን ነው ዳታና አቤሮን እኛ ካህናት መሆን እንፈልጋለን ብለው ጽናቸውን ይዘው ሲገቡ በጽናቸው ላይ ያስቀመጡት እሳት እሳት በላቸው፣ ምድር ተከፍታ ዋጠቻቸው። ስለዚህ የብሉይ ኪዳን ክህነት እንዲሁ ሰው ስለተማረ የሚያገኘው አለመሆኑን ትኩረት ልናደርግበት ይገባል። ስለዚህ የብሉይ ኪዳን ክህነት ማለት የእግዚአብሔር ምርጫ ያለበት፣ የእግዚአብሔር ምርጫ የተከናወነበት፣ ደግሞ በምልክት የጸናበት፣ በትረ አሮን እንተ ሰረጸት ዘእንበለ ተክል ወኢሰቀይዋ ማየ፣ ውሃ ሳያጠጧት የበቀለች የአሮን ብትር አንዱ የክህነቱ የመመረጡ ምልክት ናት ማለት ነው። ስለዚህ የብሉይ ኪዳን ክህነት እንግዲህ መስፈርቱ ምንድን ነው? በእግዚአብሔር ምን ማለት ነው? መመረጥ ነው ማለት መስፈርቱ። በእግዚአብሔር መመረጥ ነው መስፈርቱ። ዋናው ይሄ ነው። ከዛስ እግዚአብሔር በአለው ትእዛዝ ውስጥ ማለፍ መቀባት መስፈርቱ፣ የቤተ መቅደሱ አገልጋይ መሆን ነው መስፈርቱ። መስፈርቱ በጣም ተመልካቾቻችን አዳምጡ። እግዚአብሔር ነው የብሉይ ኪዳንን ካህናት የመረጠ የሚለውን አስምሩበት። ለምን አንዳንዶች የዛን ክህነት ለማስመሰል ስለሚሞክሩ ነው ይህን የምንለው። የብሉይ ኪዳን ካህን በጭራሽ ልንደርስበት አንችልም ማለት ነው። ዘር ይጠይቃል፣ ነገድ ይጠይቃል። ሁለተኛው ጥያቄ በካህናትና በሊቀ ካህናት አገልግሎት መካከል ምን አይነት ልዩነት አለ? ምክንያቱም ካህናትና ሊቀ ካህናት የሚባል አገልግሎት አለ። ምንድን ነው ሊቀ ካህናት ማለት ምን ማለት ነው?
እንግዲህ ይሄ ለክህነት ከተመረጠው ወገን፣ ለክህነት እግዚአብሔር ከመረጠው ዘር እግዚአብሔር ሌሎች ስርዓቶችን ማውጣት ጀመረ። አሁን ምርጫችንን እኛም አጽድቀን ነው መከተል ያለብን። እግዚአብሔር መርጧል መርጧል። ስለዚህ እግዚአብሔር ከመረጠው ውጪ ፊቱ ማየት አይፈልግም። እግዚአብሔር የመረጠውን የቀባውን ነው ማየት የፈለገው። የአሮንን ስርዓት ነው በብሉይ ኪዳን የተቀበለው። ከዛ ስርዓት ውስጥ ደግሞ ምን አመጣ? ካህናትን አለቃ የሆነ፣ የካህናት አለቃ የሆነ ሊቀ ካህናት የሚባል አንድ ሰው ደግሞ ሾመ ማለት ነው። ይሄ ሊቀ ካህናት የካህናት አለቃ ነው። አንድ ነው። አንድ ሊቀ ካህናት በበርካታ ካህናት ላይ ተሾመ ማለት ነው። የመጀመሪያው ሊቀ ካህናት ማን ነው? አሮን ነው ማለት ነው። ስለዚህ እግዚአብሔር አሮንን ከልጆቹ መካከል የሊቀ ካህናት አድርጎ ሾመው ማለት ነው። ከዚህ አንጻር ከክፍፍሉ አንጻር የስራ ድርሻቸውንም ለየው ማለት ነው። የካህናት የስራ ድርሻ አለ፣ የሊቀ ካህናቱ የስራ ድርሻ አለ። ይሄ በጣም ተመልካቾቻችን ሊከታተሉን ይገባል። ምክንያቱም እኛ ወደ አዲስ ኪዳን የምንሄድ አሁን እዚህ ላይ ወደ ኋላ የመጣ ነው። አዲስ ኪዳን ላይ ስንሄድ ተከትለውን ይሄንን ካልሰሙ ግራ ሊገባቸው ስለሚችል ማለት ነው። ክህነትን መረጥን፣ በክህነትም ሊቀ ካህናት የሚል አንድ ተሾመልን። እንደገና ካህናት ደግሞ ብዙዎች ናቸው፣ ሊቀ ካህናቱ ግን አንድ ነው። የሊቀ ካህናቱ ስራ አለ፣ የክህነት ስራ አለ። እነዚህንም እናያለን ማለት ነው። ነገር ግን ትንሽ አንድ ነገር መንካት ፈልጋለሁ። ልብሰ ተክህኖ የሚባል ነገር መንካት አለብኝ። ካህናት ከሚለዩበት አንዱ እግዚአብሔር የሰጣቸው ልብሰ ተክህኖ የሚባለው የካህናት አልባሳት የሚባል አለ። እነዚህ የካህናት አልባሳትን በተመለከተ ዘጸአት ምዕራፍ 28 በዝርዝር ሰፍሮ ነው የምናየው። እንግዲህ እያንዳንዱን አሁን በጥልቀት አናየውም ማለት ነው። ነገር ግን ሸሚዝ እንዳላቸው ይናገራል። 28 ከ40 እስከ 43፣ 29 9፣ ዘሌዋውያን 8 13። የካህናቱ አልባሳት ሸሚዝ፣ ቆብ፣ መታጠቂያ፣ ቁምጣ እንዳላቸው፣ ከወገብ ከጭን ስር በታች የሚደረግ ጥምጥም እንዳላቸው በዝርዝሩ ላይ ካህናት በጥቅሉ ይናገራል ማለት ነው። 2:1 ላይ ደግሞ ሁለተኛው የሊቀ ካህናቱ አልባሳት ደግሞ በጣም በተለይ የሊቀ ካህናቱን አልባሳት ብናየው ደስ ይለኛል። ምክንያቱም አንደኛ ምስጢር ያለው ልብስ ነው። ሁለተኛ ሊቀ ካህናቱ ብቻ ነው የሚለብሰው። ሶስተኛ በዓመት አንዴ ነው እሱንም የሚለብሰው። ስለዚህ እሱን ማየት ይኖርብናል። እንሂድና እንመልከተው። ዘጸአት ምዕራፍ 28 ላይ 6 ጀምረን ከቁጥር 5 እሺ፣ ከአንድ ጀምረን ዘጸአት ምዕራፍ 28 ከቁጥር 1 ጀምረን እንመልከተው።
ከአንድ ጀምሮ ብታደርገው።
አንተም ወንድምህን አሮንን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ። አሮንን የአሮንም ልጆች ናዳብን፣ አብዩድን፣ አላዛርን፣ ኢታምርን አቅርብ። የተቀደሰውንም ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት። አንተም ካህን ሆኖ እንዲያገለግለኝ አሮን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብ መንፈስ ለሞላባቸው በልባቸውም ጥበበኞች ለሆኑ ሁሉ ተናገር። የሚሰሯቸው ልብሶች እነዚህ ናቸው፦ የደረት ኪስ፣ ኤፉድ፣ ቀሚስ፣ ዝንጉርጉር ሸሚዝ፣ መጠምጠሚያ፣ መታጠቂያ። እነዚህ ካህናት ይሆኑልኝ ዘንድ ለወንድምህ ለአሮን ለልጆቹ የተቀደሰ ልብስ ያድርጉ። ወርቅንም ሰማያዊና ሐምራዊ ቀይ የግምጃ ጥሩ በፍታም ይውሰዱ። ኤፉዱም በብልሃት የተሰራ በወርቅና በሰማያዊ በሐምራዊ በቀይ ግምጃ ከተፈተለ ከጥሩ በፍታ ብልህ ሰራተኛ እንደሚሰራው ያድርጉት። ሁለቱ ወገን አንድ እንዲሆን በሁለቱ ጫንቃ ላይ የሚጋጠም ጨርቅ ይሁን። እንግዲህ ይሄ እንደ ሽርጥ የሚመስል ነገር ነው። በአንገቱ ላይ የሚያጠልቀው እና ሁለት እዚህ ጎኑ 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 ላይ ታስረው ተያይዘው የሚቀመጡ መታጠቂያ ያለው ይላል ቁጥር 8 ላይ። በላዩም መታጠቂያ ሆኖ በብልሃት የተጠለፈ የኤፉድ ቋድ እንደ ወገቡ ላይ የሚታሰር ሁለቱን በዚህ በጀርባውና በፊት ለፊቱ የሚወርዱትን ሁለቱን የሚያስር የኤፉድ ቋድ ወይንም መታጠቂያ ያደርጋል። ከተፈተለ ከቁጥር 8 መጨረሻው ላይ ከተፈተለ ከጥሩ በፍታ የተሰራ ይሁን። ሁለት የመረግድ ድንጋይ ወስደህ የእስራኤል ልጆች ስም ጻፍባቸው፣ ቅረጽባቸው። እንዳወላለዳቸውም ስድስት ስም በአንድ ድንጋይ፣ የቀረው ስድስቱን ስም በሌላ ቅረጽ። በቅርጽ ሰራተኛ ስራ እንደ ማህተም ቅርጽ አድርገህ የእስራኤል ልጆች ስም በሁለት ድንጋዮች ቅረጽ፣ በወርቅም ፈርጥ አድርግ። የእስራኤል ልጆች ለመታሰቢያ ድንጋዮች የሆኑ ዘንድ ሁለቱ ዕንቁዎች በኤፉዱ ጫንቃ ላይ ይደረጋል ማለት ነው። አሁን እነዚህ በጣም ትርጉም ስላላቸው ይሄ ሊቀ ካህናት ልብሱ ላይ ከሚይዛቸው ሁለት ሌሎች ነገሮች ደግሞ ሁለት ድንጋዮች ይሰራሉ። በነዛ ድንጋዮች በተዘጋጁ ድንጋዮች ላይ ስድስት ስድስት ስም ይጻፋል። 12 ነገደ እስራኤል the whole እስራኤልን በነዚህ በ12ቱ ነው በነገድ የሚሞላው። ወስደህ ጫንቃው ላይ ታደርጋቸዋለህ በሁለት side። እንግዲህ ሊቀ ካህናቱ ሲለብስ ምን እየለበሰ እንደሆነ በዛውም እያየ ነው ማለት ነው። ምን ይሰከማል? በዚህኛው በኩል እና በዚህኛው በኩል 12ቱን ነገድ እስራኤል ይይዛል ማለት ነው። እንቀጥለው። ቁጥር 13 ላይ የወርቅ ፈርጦችም ሁለትም ድሪዎች ከጥሩ ወርቅ ስራ እንደተጎነጎነም ገመድ አድርገህ የተጎነጎኑትን ድሪዎች በፈርጦቹ ላይ አንጠልጥል። ብልህ ሰራተኛ እንደሚሰራ የፍርዱን የደረት ኪስ ስራው፣ እንደ ኤፉዱም አሰራር ስራው። ከወርቅና ከሰማያዊ ከሐምራዊ ከቀይ ግምጃ ከጥሩ በፍታም ስራው። ርዝመቱ ስንዝር ስፋቱም ስንዝር ሆኖ ትክክልና ድርብ ድርብ ይሆናል። በአራት ተራ የሆኑ የዕንቁ ፈርጥ አድርግበት። በፊተኛው ተራ የከበሩ ደግሞ ሌሎች 12 ድንጋዮች እዚህ የደረት ኪስ ይላለው እዚህ ላይ ስንዝር ወደዚህም ስንዝር በሆነ የደረት ኪስ ይሰራል። እዚህ ላይ 12 ሌሎች ደግሞ ድንጋዮች ያመጣል። እነዚሁ እንደዚህ ይላል። ሰርዴዎን፣ ቶጳዚዮን የሚያብረቀርቅ ዕንቁ በመጀመሪያው፣ በሁለተኛው ተራ በሉር፣ ሰምጴር፣ አልማዝ፣ በሶስተኛው ተራ ያክንት፣ ኬልቄዶን፣ አሜቴልጢኖስ፣ በአራተኛው ተራ ቢሪሌ፣ መረግድ፣ ኢያሰጲድ በወርቅ ፈርጥ ይደረጉ። የዕንቆቹም ድንጋዮች እንደ እስራኤላውያን ስሞች 12 ይሆናሉ። ስለዚህ ይሄ ልብሰ ተክህኖ የሊቀ ካህናቱ ነው። ይሄ እንግዲህ ይሄ ደረቱ ላይ እና ጫንቃው ላይ ምን አለ? የእስራኤልን ሕዝብ ወክለው በስም በስም የተጻፉ 12ቱን ነገድ እስራኤል የያዘ ልብስ ይይዛል ማለት ነው። ይሄ ሙሉ ልብሱ ነው። ጥምጥም አለው። እዚህ ላይ ቅድስና ለእግዚአብሔር የሚል አለው። ከስር ከኤፉዱ ስር ሰማያዊ ቀሚስ አለው። እንግዲህ ይህንን ዘጸአት ምዕራፍ 28ን ያነቡት። በቀሚሱ ዙሪያ ሮማኖና ሻኩራ የተባሉ የሚያንኮሻኩሹ አሮን ወደ እግዚአብሔር ወደ መቅደሱ ሲገባ ድምፅ እያሰማ የሚሄድበት የተለየ ልብስ ለካህኑ ለሊቀ ካህናቱ አለው ማለት ነው። ይሄ ክህነት እንግዲህ ይሄ ልብሰ ተክህኖ ከሌለ እንደው ብቻውን የሆነ ልብስ ለብሶ መግባት አይችልም። ተጠንቀቅ ይለዋል። በኋላ የምንመለከተው ይሆናል። ልብሱን ሳይለብስ፣ ህዝቡን ሳይሸከም፣ ህዝቡን ዝም ብሎ ብቻውን ጡል ጡል እያለ ወደ መቅደስ መግባት አይችልም። ይሄንን ያድርግ ይላል። በኋላ እንመጣበታለን። ስለዚህ እነዚህ ካህናት ልብሰ ተክህኖ እንዳላቸው መረዳቱ ጥሩ ነው። ሁለተኛ ወደ ስራቸው ስንመጣ አንደኛ ካህናት የሚሰሩት ስራ አለ። እንግዲህ ይሄ ከቤተ መቅደሱ ንዋያተ ቅድሳት ጋር እየተያያዘ ነው። ዕጣን ያጥናሉ፣ መብራት ያበራሉ፣ ህብስት ጠረጴዛ አለ፣ የህብስት ማስቀመጫ እዛ ላይ ይደረድራሉ። በህዝቡ መካከል የቆዳ በሽታ ያለባቸው ለምጽ ያለባቸውን እየዞሩ የመንጻት ስርዓትን ያከናውናሉ። ህጉን ስርዓቱን ያስተምራሉ። ይሄ በየዕለቱ በየተመደበለት ጊዜ በየሳምንቱ የሚከወን ካህናቱ የሚከውኑት ነው። ሊቀ ካህናቱ ግን የተለየ ቀን የተለየ ስራ ይሰራል። እሱን እንመለከታለን። ዘሌዋውያን ምዕራፍ 16ን አሁንም ታግሳችሁ ትሰሙኛላችሁ። ምዕራፍ 16ን እንመለከታለን። ይሄ ቀን ማለት ዘሌዋውያን 16 ማለት በእስራኤላውያን ወራት አቆጣጠር ሰባተኛው ወር ከወሩም 10ኛው ቀን ላይ በዓመት አንድ ጊዜ ብቻ የሚከወን ነው። ይህንን የሚከውነው ሊቀ ካህናቱ ነው። ቅድም እንዳልነው ካህናቱ የየዕለት ስራ አላቸው። እነሱን ማንበብ ይቻላል። ይሄን ግን የሊቀ ካህናቱን ስለምንፈልገው ትኩረት ሰጥተን እንድንከታተለው ያስፈልጋል። ምዕራፍ 16 ቁጥር 1 በእግዚአብሔር ፊት የቀረቡና የሞቱ ሁለቱ የአሮን ልጆች ከሞቱ በኋላ እግዚአብሔር ሙሴን ተናገረው። እግዚአብሔር ሙሴን አለው፣ እኔ በስርየቱ መክደኛ ላይ በደመና ውስጥ እታያለሁና እንዳይሞት በመጋረጃ ውስጥ በታቦቱ ላይ ወዳለው ወደ ስርየት መክደኛው ወደ ተቀደሰው ስፍራ ሁልጊዜ እንዳይገባ ለወንድምህ ለአሮን ንገረው። አሁን እንግዲህ ከነበሩት አራቱ ካህናት ከአሮን ልጆች ሁለቱ ሕግ ጥሰው እንደ ሕግ ባለመሄዳቸው ሁለቱ ሞተዋል። በዚህ ጋራ እንግዲህ ሌላ ታሪክ ነው። ነገር ግን ምን አለ? እኔ ወዳለሁበት ክፍል እንግዲህ መቅደሱ የእግዚአብሔር መገኘት ያለበት ክፍል ቅድስተ ቅዱሳን የሚባል ክፍል አለ። እኔ ወዳለሁበት ክፍል ወንድምህ አሮን ሁል ጊዜ እንዳይገባ ንገረው። ቅድስት የምትባለው ውስጥ ካህናት ዘወትር ነው ስራ የሚሰሩት። ማታና ጠዋት ዕጣን ይታጠናል። ማታና ጠዋት መብራት ይበራል። በየሳምንቱ በገበታው ላይ ህብስት ይደረድራሉ። ስለዚህ እግዚአብሔር ለዚህ ችግር የለውም። ቅድስት ውስጥ አሮንም ቢገባ ካህናቱም ሁል ጊዜ ራሱም ስለደነገገላቸው ይገባሉ። ነገር ግን እኔ ወዳለሁበት ስፍራ ቅድስተ ቅዱሳን ወደ ተባለው ስፍራ ወደ ታቦቱ ወዳለበት ስፍራ እኔ ወዳለሁበት ስፍራ ግን ሁልጊዜ ምን እንዳይል እንዳይገባ ለወንድም ለአሮን ንገረው፣ ከገባ ይሞታል። በጣም አደገኛ ነው ስርዓቱ። ስለዚህ ምን ብሎ ይንገረው? አሮንም እንዲሁም አሮን ለኃጢአት መስዋዕት ወይፈን ለሚቃጠል መስዋዕት አውራ በግ ይዞ ወደ ተቀደሰ ስፍራ ይግባ። የበፍታውንም ቀሚስ ይልበስ፣ የበፍታውን ሱሪ በገላው ላይ ይሁን፣ የበፍታው መታጠቂያ ይታጠቅ፣ የበፍታው መጠምጠሚያ ይጠምጥም። እነዚህ የተቀደሱ ልብሶች ናቸው። ልክ ግን መግባት ሲኖርበት አሁን አይግባ አለ አይደል? አይግባ ማለት ከዓመት እስከ ዓመት ሁሌም አይግባ ሳይሆን ልክ ግን መግባት ሲኖርበት ምን ማድረግ እንዳለበት ቅድመ ሁኔታዎችን እግዚአብሔር እየተናገረ ነው። አንደኛ የተቀደሰ የተሰራለት ልብስ አለ። ያንን የእስራኤልን ሕዝብ ወክሎ የተቀመጠ የሚለብሰው ሸክም በጫንቃው ላይ ያሉ ስሞችን በደረቱ ላይ ያለ ቅድስና ለእግዚአብሔር ክብርን የሚሰጥ ልብስ ሕዝቡን የሚወክል ልብስ ለብሶ ነው የሚገባው አለ። አንድ ሁለተኛ ሲገባ ባዶ እጁን እንዳይመጣ ምን ይይዝ? መስዋዕት መያዝ አለበት። እነዚህ መስዋዕቶች ምንድን ናቸው? የዓመት አንድ ጊዜ ስለሆነ የዕብራውያን ጸሐፊ በጣም ስለሚጠቅሳቸው ደጋግሞ እንመልከታቸው። ቁጥር 6 አሮንም ለእርሱ ያለውን የኃጢአቱን መስዋዕት ወይፈን ያቀርባል። እሺ ቁጥር 5 ላይ ልቀጥለው። ከእስራኤልም ልጆች ማህበር ለኃጢአት መስዋዕት ሁለት አውራ ፍየሎች፣ ለሚቃጠል መስዋዕት አንድ አውራ በግ ይውሰድ ይላል። ልክ በዚህ ቀን ላይ ሁለት አይነት የመስዋዕት ስርዓት ይሰራል። አንደኛው ለእስራኤላውያን ሕዝብ፣ ሁለተኛው ደግሞ ለራሱና ለካህናቱ የሆነ መስዋዕት ነው የሚያቀርበው።
አሁን መጀመሪያ እስቲ የህዝቡን እንመልከት። የህዝቡ መስዋዕት አቀራረብ ምን ይመስላል? ቁጥር 6 ሁለት ፍየል ነው የተመደበው። ትዝ ይላችሁ እንደሆነ የዕብራውያን ጸሐፊ የፍየሎችና የኮርማዎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድስ ከሆነ ይላል። ፍየል ነው የሚለው። ለምን አለው? የዕብራውያን ሰዎች ይገባቸዋል። አሁን እኛ እንዲገባን ነው ይህንን እያነሳን ያለ ነው። ቁጥር 5 ላይ ከእስራኤልም ልጆች ማህበር ለኃጢአት መስዋዕት ሁለት አውራ ፍየሎች፣ ለሚቃጠል መስዋዕት አንድ አውራ በግ ይውሰድ። ቁጥር 6 ላይ ደግሞ አሮንም ለእርሱ ያለውን የኃጢአቱን መስዋዕት ወይፈን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል ይላል። ሁለት አድርጎ ነው የሚከፍለው። ይህንን በዚህ ዓመት ላይ በዚህ የሊቀ ካህናቱ ስራ ላይ የሚሰራው አንደኛው ለህዝቡ የሚቀርብ ስለሆነ ለህዝቡ የሚቀርበው ሁለት ፍየልና አንድ አውራ በግ፣ ለሱ ለራሱ ለሊቀ ካህናቱና ለካህናቱ ቤተሰብ ደግሞ ምን ወይፈን፣ እነዚህ ሁለቱን ያዘጋጃል። ከዛ በኋላ ለህዝቡ ምን አይነት ስርዓት ይሰራል የሚለውን እንግባ፣ እያረድን እየተከተልን እንየው። እኛም ቁጥር 7 ላይ ሁለቱንም አውራ ፍየሎች ወስዶ በመገናኛው ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቆማቸዋል። ለህዝቡ የተመረጡትን ማለት ነው። አሮንም በሁለቱ ፍየሎች ራስ ላይ ፍየሎች ላይ ዕጣ ይጥልባቸዋል። አንዱ ዕጣ ለእግዚአብሔር፣ ሌላው ዕጣ ለሚለቀቅ። አሮንም የእግዚአብሔር ዕጣ የሆነበትን ፍየል ያቀርባል፣ ስለ ኃጢአት መስዋዕት ያደርገዋል። የመለቀቅ ዕጣ የሆነበትን ፍየል ያስተሰርይበት ዘንድ ለመልቀቅም ወደ ምድረ በዳ ይሰደው ዘንድ በሕይወቱ በእግዚአብሔር ፊት ያቆማቸዋል። ልክ አሁን ይሄ ውስጥ አደባባዩ ላይ ቀርበዋል። እነዚህ ሁለት ፍየሎች ሁለት ዕጣ ተጥሏል። አንዱ ዕጣ የሚለቀቅ የሚሄድ ነው። ሲሄድ ምን ይዞ ይሄዳል? መቼ ይሄዳል? እናየዋለን። እዚሁ ላይ ይገልጸዋል። ሁለተኛው ደግሞ ለእግዚአብሔር የሆነ መስዋዕት ሆኖ የሚቀርብ ፍየል ነው አለ። ለዚህ ነው የፍየሎችና የኮርማዎች እያለ ጳውሎስ የዕብራውያን ጸሐፊ የሚናገረው። የፍየሎቹ የሕዝብ ነው፣ የኮርማዎቹ ደግሞ የካህናቱ ነው። ቁጥር 11 አሮንም ስለ ራሱ ኃጢአት የሚሰዋውን መስዋዕት ወይፈኑን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል፣ ስለ ኃጢአቱም የእርሱን መስዋዕት ወይፈኑን ያርዳል። በእግዚአብሔር ፊት ካለው መሠዊያ ላይ የእሳት ፍም አምጥቶ ጥናውን ይሞላል። ከተወቀጠውም ከጣፋጭ ዕጣን እጁን ሙሉ ይወስዳል፣ ወደ መጋረጃ ውስጥ ያመጣዋል። እንዳይሞትም የጢሱ ደመና በምስክሩ ላይ ያለውን መክደኛ ይሸፍን ዘንድ በእግዚአብሔር ፊት ዕጣኑን በእሳት ላይ ያደርገዋል። ከወይፈኑም ደም ወስዶ በስርየት መክደኛው ላይ ወደ ምስራቅ በጣቱ ይረጨዋል። ከደሙም በመክደኛው ፊት በጣቱ 7 ጊዜ ይረጨዋል። መጀመሪያ የሚወስደው እርምጃ የሕዝቡን ከማስተሰረዩ በፊት የራሱንና የካህናቱን ቤተሰብ ነው የሚያስተሰርየው። ወይፈኑን ነው አረደ የሚለው አይደል?
ራሱን ከኃጢአት ማንጻት አለበት።
አዎ ራሱን እንግዲህ ትርጉሙ እንደዛ ነው። አሁን እየሄደ ያለው ራሱን ሳያነጻ ለሕዝቡ መካከለኛ መሆን አይችልም፣ መሰዋት አይችልም። ስለዚህ ራሱን ነው እያነጻ ያለው። ራሱን ብቻ ሳይሆን ካህናት እንኳን በዚህ ሰዓት ስራ አይሰሩ፣ እንደው እናግዝም አይሉትም። በቃ እስከ ውስጥ ድረስ ይሄ አንድ አስረግጣችሁ እንድታዩልኝ፣ እሺ አንድ እንድታዩልኝ የሚፈልገው ነገር ምን ይላል? አንደኛ ጥና ይዛል። በጥናው ላይ ምን ይሞላል? ዕጣኑን ይሞላና ወደ ቅድስተ ቅዱሳን ነው የሚገባው። በዚህ ጊዜ ውስጥ ሲገባ እንዳይሞት ምን ያርግ? ይሸፍን ፊቱን። በምኑ? ዕጣኑ በጣም ነው የሚንቦለቦለው ማለት ነው። ወደ ስርየት መክደኛው እግዚአብሔር ወዳለበት በታቦቱ ላይ ወዳለው ወደ ስርየት መክደኛው ይመጣና ምን ያደርጋል? በጣቱ ቁጥር 14 ላይ ከወይፈኑም ደም ወስዶ በስርየት መክደኛው ላይ ወደ ምስራቅ በጣቱ ይረጨዋል። ከደሙም በመክደኛው ፊት በጣቱ 7 ጊዜ ይረጫል ይላል። ልክ የራሱና የሕዝቡን የራሱና የካህናት ቤተሰቡን ይዞ ገብቶ ይሄንን ስርዓት ይፈጽም እንዳይሞቱ ነው የሚለው። የሚገርመው ነገር ምክንያቱም ሕጉ ትንሽ ስህተት ቢፈጸም በቃ ሕጉ አይምርም፣ እንደ ልጆቹ አይነት እጣ ይደርሰዋል። ይሄንን ፈጽሞ ቅድስተ ቅዱሳን ገብቶ ታቦቱ ላይ የእግዚአብሔር መገኘት ወዳለበት ረጭቶ የራሱና የቤተሰቡን አስተሰርዮ ተመልሶ ምን ያደርጋል? ይወጣል። ቁጥር 15 ወጣ። አሁን ለሕዝቡ መካከለኛ ወይንም ኃጢአት መስዋዕት ማቅረብ ይችላል። ስለ ሕዝቡ ኃጢአት የሚሰዋውን መስዋዕት ወይፈን ያርዳል። መስዋዕት ፍየል ልድገመው ይሄን ቁጥር 15 ስለ ሕዝቡም ኃጢአት የሚሰዋውን መስዋዕት ፍየል ያርዳል፣ ደሙንም ወደ መጋረጃ ውስጥ ያመጣዋል። በወይፈኑም ደም እንዳደረገ በፍየሉ ደም ያደርጋል።
ተመሳሳይ።
አዎ በመክደኛው ላይ በመክደኛውም ፊት ይረጨዋል።
ከእስራኤል ልጆች ርኩስነት ከመተላለፋቸው ከኃጢአታቸው የተነሳ ለመቅደሱ ያስተሰርያል። እንዲሁም በርኩስነታቸው መካከል ከእነርሱ ጋር ለኖረች ለመገናኛው ድንኳን ያደርጋል። እርሱም ለማስተሰረይ ወደ መቅደስ በገባ ጊዜ ለራሱ ለቤተሰቡም ለእስራኤል ጉባኤ ሁሉ አስተሰርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም። ማንም በቃ ይሄ በዓመት አንድ የሚከወን የእሱ ስራ ብቻ ነው። ካህናት እንኳን ይህንን ሰዓት ላይ በጉጉት የሚጠብቁት እነሱም የኃጢአት ስርየት እንደተደረገላቸው የሰመረ እንደሆነ ነው የሚጠብቁት። ቁጥር 18 በእግዚአብሔርም ፊት ወዳለው ወደ መሠዊያው ወጥቶ ያስተሰርይለታል። ከወይፈኑም ደም ከፍየሉ ደም ወስዶ በመሠዊያው ዙሪያ ያሉትን ቀንዶችን ያስነካል። ከደሙም በእርሱ ላይ 7 ጊዜ በጣቱ ይረጨዋል። ከእስራኤልም ልጆች ርኩስነት ያነጸዋል፣ ይቀድሰውማል። ዕቃዎቹ ሁሉ በምንድን ነው የሚነጹት? በደም ነው የሚነጹት። እንዳለ የመቅደሱ ንዋያተ ቅድሳት መቅደሱ ራሱ በመካከላቸው ስላለች በእነዚህ የመስዋዕት ደሞች አማካኝነት ይነጻሉ ማለት ነው። አሁን ምን አለን? ፍየል አለን አይደል? በሕይወት ያለ እንሂድ እሱ ጋር። ቁጥር 20 ላይ መቅደሱንም የመገናኛውንም ድንኳን መሰዊያውንም ማስተሰረይ ከፈጸመ በኋላ ሕያውን ፍየል ያቀርባል። ያልሞተውን ዕጣ የወጣበትን ማለት ነው። አሮንም ሁለቱን እጆቹን በሕያው ፍየል ራስ ላይ ይጭናል። በላዩም የእስራኤልን ልጆች በደል ሁሉ መተላለፋቸውን ሁሉ ኃጢአታቸውን ሁሉ ይናዘዛል። በፍየሉም ራስ ላይ ያሸክመዋል። በተዘጋጀውም ሰው እጅ ወደ ምድረ በዳ ይሰደዋል። ፍየሉም ኃጢአታቸውን ሁሉ ወደ በረሃ ይሸከማል። ፍየሉም በምድረ በዳ ውስጥ ይለቀዋል። ልክ ያኛው የደም መስዋዕት የደም ስርዓቱ የሰመረ ከሆነ ይመጣና እዚህ ጋር አንድ ስርዓት ይፈጽማል። ምን አይነት ስርዓት ይፈጽማል? እጆቹን በፍየሉ ራስ ላይ ይጭንና የእስራኤልን ጉባኤ በደል ሁሉ በፍየሉ ላይ ምን ያደርገዋል? ያሸክመዋል። ይገርማል። ከዚህ ተነስቶ ነው ኃጢአታችንን በእንጨት ላይ ተሸከመ ይላል ኢሳይያስ ሲናገር። እና ይሄንን ይዞ ይሄ ፍየል ምን ይዞ ይሄዳል? ከሰፈር ውጭ ወደ በረሃ ተጥሎ ይመጣል። ምናችሁን? ኃጢአታችሁንና በደላችሁን ከእናንተ ምን አድርጌያለሁ? አርቄያለሁ። ውስጥ የገባውን መስዋዕት ምን አድርጌያለሁ? ተቀብያለሁ እያላቸው ነው እግዚአብሔር። ይሄ ፍየል ኃጢአታቸውን ይዞ ይሄዷል። ያኛው እዛ ውስጥ የሚታየው አሮንና እግዚአብሔር ብቻ ነው የሚያውቁት። ይሄኛውን ግን የእስራኤል ጉባኤ ሁሉ ያውቀዋል፣ ያየዋል። ይሄ ፍየል የሚለቀቅ ነው ቅድም እንዳልነው ማለት ነው። ስለዚህ እነዚህን ስርዓቶች ይፈጽማል። አሁንም አለፍ ብዬ ላንብበው። የኃጢአት መስዋዕትን ያቀርባል። ሁሉን ነገር ካነጻ በኋላ ቁጥር 29 ላይ ይህም የዘላለም ስርዓት ይሁንላችሁ፣ በዚህ ቀን ትነጹ ዘንድ ማስተሰሪያ ይሆንላችኋልና በሰባተኛው ወር ከወሩም በ10ኛው ቀን ራሳችሁን አስጨንቋት። የሀገር ልጅ በእናንተ መካከል የተቀመጠ እንግዳ ስራን ሁሉ አትስሩባት። በእግዚአብሔር ፊት ከኃጢአታችሁ ትነጻላችሁ ሁሉ ትነጻላችሁ። ታላቅ ሰንበት ይሆንላችኋል፣ ራሳችሁንም ታዋርዳላችሁ። የዘላለም ስርዓት ነው። የሚቀባው በአባቱም ፈንታ ካህን ሊሆን የሚካነው ካህን ያስተሰርይ፣ የተቀደሰውንም የበፍታ ልብስ ይልበስ። ለቅድስተ ቅዱሳን ያስተሰርይ፣ ለመገናኛ ድንኳን ለመሰዊያው ያስተሰርይ፣ ለካህናቱም ለጉባኤውም ሕዝብ ሁሉ ያስተሰርይ። ይህም አንድ ጊዜ በዓመት ለእስራኤል ልጆች ስለ ኃጢአታቸው ሁሉ ያስተሰርይ ዘንድ የዘላለም ስርዓት ይሁንላችሁ። እግዚአብሔርም ሙሴ እንዳዘዘው እንዲሁ አደረገ ይላል። አሁን እዚህ አሁን ያነበብኩት ላይ ነጥቦችን ላስቀምጥ። አንደኛ መቼ መቼ ነው የሚከናወነው አለ? በዓመት አንድ ጊዜ በሰባተኛው ወር ከወሩም በ10ኛው ቀን ላይ ነው የሚከወነው። ሁለተኛ ይሄንን ስርዓት የሚፈጽመው ማን ነው? ሊቀ ካህናቱ ነው። ሊቀ ካህናቱ እንኳን ቢሞት ሌላ ተሹሞ በአባቱ ፈንታ የሚተካው ሊቀ ካህናት ይሄንን ስራ ይሰራል። ስራውም ለራሱ፣ ለካህናቱ፣ ለሕዝቡ፣ ለመገናኛው ድንኳን ሁሉ የሚያስተሰርይ ስርዓት ነው የሚሰራው ማለት ነው። ይሄ የሊቀ ካህናቱ ስራ ነው። የዕብራውያን ጸሐፊ ይሄንኑ ይደግመዋል። ይሄንን ነገር እናንሳው አንድ ጊዜ 9 ላይ ምን ይላል? ምዕራፍ 9 ቁጥር 1 ላይ ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነ መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረጹና ጠረጴዛው የመስዋዕቱ ህብስት ነበረ። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባል ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ፣ ሁለንተናዋ በወርቅ የተለበጠ የኪዳን ታቦት ይልና ቁጥር 6 ላይ ስንመጣ ይህ እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። ይህ ማለት ምንድን ነው? ቅድስት በተባለችው ዘወትር ይገባሉ። ቀጥሎ ምን አለ? በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ስለዚህ ይሄ አጠቃላይ የሊቀ ካህናቱ እና የካህናቱን ስራ ይህን ይመለከታል። በዓመት አንዴ በየዓመቱ አለ ማለት ነው የኃጢአት መታሰቢያ። እነዚህኞቹ ግን ቅድስት በምትባለው ውስጥ በየዕለቱ ስለ ኃጢአት መስዋዕት ያቀርባሉ። ይሄ ግልጽ የሆነ በብሉይ ኪዳን ሲከናወን የነበረ፣ በተለይ ይሄ የዕብራውያን ጸሐፊ base አድርጎ መሰረት አድርጎ የሚናገረው የሰለሞን መቅደስ ሳይሆን ወይ የዘሩባቤልን ወይ ደግሞ የሄሮድስን መቅደስ ሳይሆን በምድረ በዳ ያለችው በሙሴ የተተከለችው እሷ ላይ ነው አይደል ትኩረት አድርጎ እያወራ ያለው፣ ከእሷ ላይ ነው እየተነሳ ያለው። እና የካህናት ስራ ይሄ ነው፣ የሊቀ ካህናት ስራ ይሄ ነው። ልብሰ ተክህኖ አለ። ይሄንን ታሳቢ አድርገን ነው አሁን ወደ አዲሱም ኪዳን ወደ ዕብራውያንም የምንመጣው ማለት። ይሄ ግልጽ ያደረኩት ይመስለኛል። ተጨማሪ ነገር ካላችሁ ማንሳት ይቻላል።
ያሬድ በሰፊው ታሪካዊ ዳራውን ጭምር አብራርቶታል። እኔ ማድረግ የምፈልገው ነገር ቢኖር ምንድን ነው፣ ያሬድ በሰፊው የሄደበትን ነገር ነጥቦቹን ነጥቦቹን ብቻ አጠር አድርጌ ሰብሰብ አድርጌ ለማቅረብ ነው የምሞክረው። እንግዲህ ጥያቄው በካህናትና በሊቀ ካህናት መካከል ያለው የአገልግሎት ልዩነት ምንድን ነው የሚል ነው። አገልግሎታቸው በአብዛኛው ተመሳሳይ ነው። ስንነሳም የተናገርነው ነገር ምንድን ነው? ካህን ማለት በሰውና በእግዚአብሔር መካከል የሚገባ መካከለኛ ሆኖ የማስታረቅን ስራ ለመስራት ኃላፊነት የተሰጠው ድርሻ የተሰጠው አገልጋይ ነው ብለን ስለተነሳን በካህናትና በሊቀ ካህናት መካከል ያለው አገልግሎት በአብዛኛው ተመሳሳይ ነው። መጽሐፍ ቅዱስ እንደሚነግረን ያሬድ መስፋት እንደሄደበት በየዕለቱ የሚዘጋጁ መስዋዕቶች አሉ። በየዕለቱ የሚከናወኑ አገልግሎቶች አሉ። ካህኑም ሊቀ ካህኑም ይህም በየዕለቱ የሚከናወነውን አገልግሎት ያከናውናሉ። ሌላው በየሰንበቱ ወይም በየመባቻው የሚከናወኑ አገልግሎቶች አሉ። አሁንም እነዚህም በየሰንበቱና በየመባቻው የሚከናወኑ አገልግሎቶች አሁንም ካህናቱም ያከናውኑታል፣ ሊቀ ካህናትም ያከናውኑታል። ሊቀ ካህናቱም ያከናውነዋል። አንድ ብቻ ስለሆነ እሱ። ለምሳሌ ከምንጠቅሳቸው መጽሐፍ ቅዱስ ክፍሎች ውስጥ ዘሌዋውያን ምዕራፍ 5 ቁጥር 6ን፣ ምዕራፍ 6 ቁጥር 12ን፣ ዘኍልቍ ምዕራፍ 24 ቁጥር 5ን ብንመለከት ዕለታዊ የሆነው አገልግሎት በሰንበት የሚከናወነውን አገልግሎት በግልጽ ያሳዩናል። ሌላው ይሄ በሽታ ያለባቸውን በተለይ የለምጽ በሽታ ያለባቸውን ያሬድም ጠቅሶታል። እሱ በሳምንት፣ በዓመት፣ በወር የሚባል አይደለም። በተገኘበት ጊዜ ሁሉ የሚከናወን ነገር ነው። ስለዚህ የዘወትር አገልግሎት ነውና እነሱም በመለየት ለብቻቸው እንዲገለሉ ከሳምንት ከ15 ቀን እይታ በኋላ ተመልሰው ከማህበረሰቡ ጋር የሚቀላቀሉበትን ስራ ሲሰራ እናገኛለን። ይሄን ዘሌዋውያን ምዕራፍ 13 ቁጥር 2፣ ቁጥር 7፣ ቁጥር 9 ላይ እና ምዕራፍ 14 ቁጥር 2 እና ቁጥር 23 ላይ እንደዚሁ ፍንጭ የሚሰጡን ሀሳቦች እናገኛለን። ሌላው ከማታ እስከ ማለዳ ድረስ የሚበራው መብራት ማዘጋጀት ነው። ዘሌዋውያን ምዕራፍ 27 ቁጥር 21 ላይ፣ ምዕራፍ 24 ቁጥር 3 ላይ ስንመለከት ካህን የተባሉት እንዴት እንደሚያገለግሉ እናያለን። ይሄንንም ደግሞ ሊቀ ካህናቱ እንደሚያገለግለው ዘጸአት ምዕራፍ 30 ቁጥር 7 ላይ ማለዳ ማለዳ መብራቶቹን ሲያዘጋጅ ይጠነው ብሎ ስለ አሮን የተናገረውን ነገር እንመለከታለን። እንዲሁም ዘጸአት ምዕራፍ 27 ቁጥር 2 ላይ አሮንና ልጆቹ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት እንዲበራ ያሰናዱት የሚል ቃል ስላለን፣ ዘሌዋውያን ምዕራፍ 24 ቁጥር 3 እና 4 ላይ እንዲሁ ስላለ እንዲሁም መብራቱን የማዘጋጀት ስራ የሁለቱም እንደሆነ እንመለከታለን። በካህናትም ይዘጋጃል፣ እንደገና በሊቀ ካህናቱም የሚዘጋጅበት ሁኔታ አለ። እንግዲህ ሊቀ ካህናትን ከካህናት የተለየ የሚያደርገው አገልግሎት ያለው እንደተባለው ዘሌዋውያን ምዕራፍ 16 ላይ ያለው አገልግሎት ነው። ይሄ በዓመት አንድ ጊዜ የሚከናወን አገልግሎት ነው። በዓመት አንድ ጊዜ የሚከናወነውን አገልግሎት ልዩ የሚያደርገው ምንድን ነው? የማስተሰሪያ ቀን ተብሎ ራሱ ስለሚጠራ ቀኑ አሮን ለብሶት የሚገባው ልብስና አሮን ያን ልብስ ገብቶ በእግዚአብሔር ፊት ሲቆም የሚከናወነው ድርጊት ነው። እንደተባለው ለካህናቱም የሚለብሱት ልብስ አላቸው። ለአሮንም ደግሞ ለብቻው የተለየ ከእነሱ የተለየ እንዲለብሱ የተደረገ ነገር አለ። ስለዚህ ዘጸአት ምዕራፍ 28 ቁጥር 9 እስከ 12 ላይ ከ29 እስከ 30 ያለውና ዘጸአት ምዕራፍ 30 ቁጥር 14 ላይ ስንመለከት የአሮን ልብስ ዓላማው ምን እንደሆነ ይነግረናል። ወይም የአሮን በእግዚአብሔር ፊት የመቆሙ ጉዳይ ዓላማ ምን እንደሆነ በግልጽ የሚናገርበት ክፍል አለ። ለመታሰቢያ ስማቸውን በእግዚአብሔር ፊት ይሸከማል፣ የእስራኤልን ልጆች ፍርድ በልቡ ይሸከማል ነው የሚለው። ከላይ የሚደርበው ልብስ አለው፣ ኪሶች አሉት። እዚህ ጋር ሁለት ድንጋዮች አሉ በትከሻው ላይ የሚያስቀምጣቸው። በአንዱ ላይ የስድስቱ ነገድ ስም እንደ ቅደም ተከተላቸው፣ በሌላኛው ላይ የስድስቱ ነገድ ስም እንደ ቅደም ተከተላቸው ተቀምጦ ተሸክሞ ነው የሚገባው። እዚህ ደረቱ ላይ የሚሸከማቸው 12 ድንጋዮች ቅድም ያሬድ ሲያነብ የነበሩ ድንጋዮች አሉ። እነሱም እንደ እስራኤል ልጆች ስም 12 ይሁኑ ተብሎ የታዘዙ ናቸው። ስማቸው ያለበት ነው። እነዚህን ነገሮች ለብሶ ሲቆም የሚያደርገው ምንድን ነው? ብቻውን አይደለም ገብቶ የሚቆመው። በቃ መሰረታዊው ነገር ይሄ ነው። ሕዝቡን ሁሉ ወክሎ፣ እስራኤልን ወክሎ፣ የእስራኤልን በደልና ኃጢአት ተሸክሞ በእግዚአብሔር ፊት ነው የሚቆመው። ስለዚህ በእግዚአብሔር ፊት ቆሞ የሚጸልየው ጸሎት፣ የሚያቀርበው ልመና ምንድን ነው? አቤቱ ሕዝብህን ይቅር በል፣ አቤቱ ሕዝብህን ማር፣ ራራለትም የሚል ጸሎትና ምልጃን የሚያቀርብ ሰው እንደሆነ እንመለከታለን። እንግዲህ ይሄ ዋናው አገልግሎት ነው። ይሄን አገልግሎት ለማከናወን በሚገባበት ጊዜ እንደተባለው አስቀድሞ ለራሱና ለቤተሰቡ ነው የሚያቀርበው መስዋዕት። ዘጸአት የዘሌዋውያን ምዕራፍ 16 ቁጥር 6 ላይ ለራሱና ለሕዝቡ አስቀድሞ እንደሚያቀርብ ይነግረናል። ከዛ በኋላ ለቅድስተ ቅዱሳን፣ ለመገናኛው ድንኳን፣ ለመሰዊያው፣ ለካህናቱ፣ ለጉባኤውም ሕዝብ ሁሉ ደግሞ ቁጥር 16፣ 19ና 33 ላይ ያሉትን ስናነብ እናገኘዋለን። ከዚህ የምንመለከተው ነገር ምንድን ነው? ምንም እንኳን ሌዋውያን ሊቀ ካህናቱም ካህናቱም በሰውና በእግዚአብሔር መካከል ቆመው ሕዝቡን ወክለው በእግዚአብሔር ፊት እንዲገኙ ስልጣን ቢሰጣቸውም ኃላፊነት ቢሰጣቸውም እነሱ ራሳቸው ከበደልና ከኃጢአት ነፃ ያልሆኑ ስለ በደልና ስለ ኃጢአታቸው አስቀድሞ መስዋዕት ማቅረብ የሚያስፈልጋቸው ሰዎች እንደሆኑ እንድንመለከት ያደርገናል። እንደውም የመገናኛው ድንኳን እንኳን በመካከላቸው ከመኖሯ የተነሳ ረክሳለችና ለእርሷ ምን ያደርግላታል ነው የሚለው፣ ያስተሰርይላታል ነው የሚለው። እና በእንትን ውስጥ በብሉይ ኪዳን ውስጥ ያለው አገልግሎት የሊቀ ካህናቱም ሆነ የካህናቱን አገልግሎት ስንመለከት የምናገኘው ነገር ቢኖር ምንድን ነው? መሰረታዊ መልእክቱ ምንድን ነው? ከነሱ በኋላ የሚመጣው ተስፋ የተሰጠው ሊቀ ካህን ስላለ፣ ሕዝቡን ሁሉ ወክሎ በእግዚአብሔር ፊት የሚቆም ስላለ ለዚህ አገልግሎት ምሳሌና ጥላ ሆነው እንዲቀርቡ ሕዝቡ በሊቀ ካህን በኩል፣ በመካከለኛ በኩል፣ በአስታራቂ በኩል የሚታረቅበት የወደፊት ተስፋ እንዳለው እንዲያሳዩ ሆኖ የቀረበው ናቸው። ስለዚህ በሊቀ ካህናቱም ሆነ በካህናቱ መካከል ያለው አገልግሎት በመሰረታዊነት ምሳሌና ጥላ የሆነ እንደሆነ፣ ሕዝቡን ከበደልና ከኃጢአት ነፃ ሊያወጣ ያልቻለ እንደሆነ እነሱን ነገሮች ሁሉ አብረው ግንዛቤ ውስጥ ማስገባት ጥሩ ነው። ልብሱን በተመለከተ አንድ ሁለት ሀሳቦች እንትን ልበል፣ ምዕራፎቹን ጠቆም ጠቆም ላደርግ። አንደኛ በእግዚአብሔር የታዘዘና የተዘጋጀ መሆኑን በደንብ ማስተዋል ያስፈልጋል። ሰዎች እንደፈለጋቸው ይሄን ብናደርገው ያምርልናል፣ ይሄን ብናደርገው በሕዝብ ዘንድ ተቀባይነት እንዲኖረን ያደርግልናል ብለው አይደለም ያደረጉት። በእግዚአብሔር የታዘዘና የተዘጋጀ ነው። እንዲያውም የጥበብ መንፈስ የሞላባቸውን ሰዎች እነርሱ እንዲሰሩት አድርግ ተብሎ ለሙሴ በቀጥታ የተነገረው ነገር እናያለን። ይህን ዘጸአት ምዕራፍ 28ን ስናነብ እናገኘዋለን። ሌላው ምንድነው? ምዕራፍ 28 ቁጥር 2 ላይ አንድ ሐሳብ አለች። በእግዚአብሔርና በሰው ፊት ለክብርና ለጌጥ የሆነ ልብስ እንደሆነ ይናገራል። አንደኛ ለክብር የተዘጋጀላቸው ልብስ ነው። ሌላ ማንም ሰው የማይለብሰው ልብስ ስለሆነ ለክብር የሆነ ልብስ ነው። ለጌጥ የሆነ ልብስ ነው። በእግዚአብሔር ፊት ሲቆሙ ለብሰውት የሚቆሙት ልብስ ነው። ይሄም በደንብ ማስተዋል ያስፈልጋል። ምክንያቱም ይሄ ልብሱ በሐዲስ ኪዳን ውስጥ የሚያሳየው አንድ ነገር አለ ብዬ ስለማስብ ነው። ሌላው ምንድን ነው? ይሄ ልብስ ወደ መገናኛው ድንኳን ሲገቡ ለብሰውት እንዲገቡ ትእዛዝ የተሰጠ ነው። ምን የሚል ቃል አለ? ቁጥር 13 ላይ ወይም 43 ላይ ይመስለኛል። 43 ላይ ኃጢአት እንዳይሆንባቸው እንዳይሞቱም ወደ መገናኛው ድንኳን ሲገቡ ይልበሱት ይላል። ስለዚህ ልብሱ ዝም ብሎ ልብስ አይደለም። ያንን ልብስ ሳይለብሱ ቢገቡ ከማንኛውም ሰው የሚለያቸው ምንም ነገር የለም። እግዚአብሔር ሁሉን አዋቂ መሆኑን እናውቃለን። ሁሉን ነገር ማን ምን እንደሆነ የልባችንን ሀሳብ እንኳ ይመረምራል ተብሎ የሚታወቅ አምላክ ነው፣ የሚታመን አምላክ ነው። ግን ወደዚያ መቅደስ ውስጥ ሲገቡ ከሌሎቹ ካህናት የሚለዩበት ልብስ ለብሰው ነው የሚገቡት፣ ወይም ከሌላውም ሕዝብ ጭምር የሚለዩበት ልብስ ለብሰው ነው የሚገቡት። ያም ልብስ እግዚአብሔር በእነርሱ እንዳይቆጣና ፍርድ እንዳይፈርድባቸው የሚከላከል ልብስ ሆኖ ነው ሲያገለግላቸው የነበረውና ልብሱ በራሱ ትልቅ ትልቅ ድርሻ እንዳለው፣ ትልቅ አገልግሎት ጥቅም እንደነበረው ማስተዋል ያስፈልጋል። ወደ መሰዊያው ሲመጡ እንኳን እርቃናቸው እንዳይጋለጥ፣ ሰውነታቸው እንዳይጋለጥ ከውስጥ ሱሪ ደርቡ የሚል ትእዛዝ ሁሉ የሰጣቸው አምላክ እንደሆነ እንመለከታለን። እንግዲህ ይሄ ሐሳብ አዲስ ኪዳን ላይ ስንመጣ በእግዚአብሔር ፊት የምንቆምበት አገልግሎት እንዳለን የምናይበት ወደፊት የምናየውም ክፍል አለ፣ እናየዋለን። ምንድን ከልብሱ ጋር የተያያዘውን ነገር ለማሳየት ነው የፈለግኩት። አሁን በእግዚአብሔር ፊት ስንቆም በድፍረት እንድንቆም ያስቻለን የጽድቅ ልብስ ተብሎ የተገለጠ ኢየሱስ ክርስቶስ አለ። ስለዚህ በእነ አሮን ተለብሶ በካህናቱ ተለብሶ ወደ ቤተ መቅደሱ ሲገቡ እግዚአብሔር አይቶ የሚያልፋቸው ከሚለብሱት ልብስ የተነሳ እንደሆነ ሁሉ ዛሬም በእግዚአብሔር ፊት ለመቆም የጽድቅ ልብስ የሆነውን እግዚአብሔር የሚያየውን ልብስ መልበስ ያስፈልጋል። ስለዚህ የካህናቱ ልብስ ለአዲስ ኪዳኑ የጽድቅ ልብስ ለኢየሱስ ክርስቶስ ምሳሌ ሆኖ የተቀመጠ እንደሆነ እግረ መንገዳችንን ማየት መልካም ነው በሚል ነው።
እግዚአብሔር ስም የተባረከ ይሁን። ተመልካቾቻችን በጣም ደስ የሚል ትምህርት እየተማርን ያለ ነው። እንግዲህ ስለ ብሉይ ኪዳን ክህነት የሊቀ ካህናት ማንነት፣ ከካህናቱ ብልጫው ምንድን ነው፣ ልዩነቱ ምንድን ነው የሚለውን እየተመለከትን ነው። በወንድሞቻችን ከእግዚአብሔር ቃል እንዳስተማሩን ወንድሞቻችን አሮን አንደኛ ከእስራኤል ነገድ ተመረጠ ወይም ከሌዊ ነገድ ተመረጠ። ከ12ቱ ነገደ እስራኤል ከሌዊ ነገድ ደግሞ የአሮን ዘር የክህነት አገልግሎትን ለክህነት አገልግሎት ሲመረጥ እዚህ ላይ ሁሉም ነገሩ በእግዚአብሔር ምርጫ ነው ውስጥ ነው ማለት አሁን ስትናገሩ እንደሰማሁት ማለት ነው። እሱ ብቻ ሳይሆን አለባበሱ ሁሉ የማን ነው? የእግዚአብሔር ምርጫ ነው። ይህንን ልብ ብላችሁ አዳምጡ። አለባበሱ የእግዚአብሔር ምርጫ ነው። ዝም ብሎ ካህንና የሆነ ነገር ደርቦ መግባት ወደ መቅደሱ አይቻልም። ስለዚህ ዝም ብሎ የሚለብስ ከሆነ ክህነትን አልተቀበለም ማለት ተቃውሟል ማለት ነው። ስለዚህ አሮን ማንነቱ ብቻ ሳይሆን የተመረጠው አለባበሱ፣ ስርዓቱ፣ ኑሮው፣ ህይወቱ ሁሉ በእግዚአብሔር እቅድና ምርጫ ውስጥ ነው ያለው። አሁን ስታስተምሩን እንደሰማ ነው ማለት ነው። አሁን ልብስ ምን ችግር አለው የሚባል ነገር አይደለም። ቀሚስ፣ የውስጥ ልብስ፣ የደረት ኪስ፣ ኤፉድ፣ እነዚህ የሚባሉት ነገሮች ሁሉ አሮን በፍላጎቱ ያደረጋቸው አይደሉም። ቀሚሱ የራሱ ምርጫ አይደለም። ኤፉዱ የራሱ ምርጫ አይደለም። ኪሱ የራሱ ምርጫ አይደለም። ቀበቶ የራሱ ምርጫ አይደለም። የውስጥ ልብሱ ሱሪው የራሱ ምርጫ አይደለም። ይቺ ልብስ ታምራለችና ልልበሳት ነገር የሚባል ነገር በብሉይ ኪዳን ክህነት አገልግሎት ውስጥ ስፍራ እንደሌለው ነው አሁን እናንተ ስትናገሩ እና ሁሉም ነገር እግዚአብሔር መርጦለታል። የእግዚአብሔር ስም የተባረከ ይሁን። እውን የሚሆነውም ተቀባይነት የሚኖረውም ይህንን መለኪያ ይህን መስፈርት ሲያሟላ ነው ማለት ነው። ሌላው ስትናገሩ የሰማሁት በዓመት አንድ ጊዜ መስዋዕትን ሲያቀርብ እነዚህን 12ቱን ዕንቆችን ደረቱ ላይ ያሉትን እስራኤልን የወከሉ ዕንቆችን ይሸከማል። 12 ድንጋዮችን ግራና ቀኝ ይሸከማል። ስለዚህ ወንድማችን ባዩ ሲናገር ነበረ፣ ዝም ብሎ ተራውናል። እስራኤልን መላው እስራኤልን ወክሎ ነው የሚገባው። ዓላማውም እሱ ነው፣ ውክልና ነው አይደል? የእስራኤል ተጠሪ ነው። ስለ እስራኤል ኃጢአት፣ ስለ እስራኤል በደል ተጠሪ ነው ይህ ሊቀ ካህናቱ ማለት ነው። ስለዚህ በዓመት አንድ ጊዜ የሚገባ በመሆኑ ከካህናት ይበልጣል። ስለዚህ 10,000 ካህናት ቢኖር በዛን ዘመን ሊቀ ካህናቱ እስከሌለ ድረስ 10,000 ካህናት ተንጋግቶ መግባት ወደ ቅድስተ ቅዱሳን፣ ሰባት ሆኖ መግባት፣ አምስት ሆኖ መግባት የሚባል ነገር የለም። ቅድስተ ቅዱሳኑ ምንድነው ማለት ነው? ለዓመት እስከ ዓመት ዝግ ነው ማለት ነው። እንግዲህ ዛሬ የተማርነው ትምህርት ይሄ ነው። ስለዚህ በዓመት አንድ ጊዜ ወደ ቅድስተ ቅዱሳን በመግባት ከሌሎቹ ካህናት ይለያል ማለት ነው ሊቀ ካህናቱ።
በዓመት አንድ ጊዜ በሚያቀርበው መስዋዕት ልዩነትን ያሳያል። ባለባበሱ ልዩነትን ያሳየናል። አሁን በተማርነው ትምህርት ማለት ነው። ስለዚህ የክህነት መለኪያ የመቅደሱ ልብስ ራሱን የቻለ ነው። እንግዲህ ዝም ብሎ ሰፈር ለሰፈር የሚለበስ አይደለም። መስዋዕት በየቀኑ የሚቀርቡ መስዋዕቶችን ካህናት የሆኑት ሁሉ ያቀርባሉ። ደዌና ሕማምን መለየት ካህናት ሁሉ የሆኑት ያቀርባሉ። ግን ቅድስተ ቅዱሳን ላይ አይደለም፣ መሰዊያው ላይ ነው። ቅድም ያሬድም ጠቅሰዋል፣ ወንድማችን ባዩ ጠቅሰዋል። መቅደስ ቅድስተ ቅዱሳን ውስጥ የሚገባው መስዋዕት በዓመት አንድ ጊዜ ነው እንጂ አንዱ ማን ልበለው ዮሴፍ የተባለ ሰው ኃጢአት ሲሰራ መስዋዕት ይዞ ወደ ቅድስተ ቅዱሳን ወደ ስርየት መክደኛው ይዞ መሮጥ የሚባል ነገር የለም። ስለዚህ የእያንዳንዱ ሰው መስዋዕት የሚቀርበው የት ነው ማለት ነው? መሰዊያው ላይ ነው የሚቀርበው። በዓመት አንድ ጊዜ ግን ለነገደ እስራኤል ይዞ በመቅረብ ሊቀ ካህናቱ ብቻ ነው የሚያቀርበው። በዚህ ልዩነትን ዛሬ ተምረናል ማለት ነው። እንግዲህ ሊቀ ካህናት ብለን ስንል ሁሉም ነገር ምርጫው የእግዚአብሔር እንደሆነ ልብ ልንል ይገባል። ዛሬ ሊቀ ካህናት ነን የሚሉ አሉ። ይሄ አለባበሱ ሁሉ የእግዚአብሔር ከሆነ፣ የሰውየው ምርጫ ከእግዚአብሔር ከሆነ የኛስ ክህነት ምን ይመስላል የሚለውን ስንመለከት ዜሮ ነው። እዚህ ግባ የሚባል እዚህ አንደኛ በትምህርት ነው። የኛ ክህነታችን ሰዋዊ ነው። የሰው ስልጣን ነው የሚሰጠን። የብሉይ ኪዳን ክህነት ግን እዩት፣ ዘጸአት ምዕራፍ 28ን 29ን ዘሌዋውያን ምዕራፍ 16ን ተመልከቱት። የእግዚአብሔር ምርጫ ነው። አለባበሱም ስርዓቱም የእግዚአብሔር ምርጫ መሆኑን ዛሬ ተምረናል። የእግዚአብሔር ስም የተባረከ ይሁን።
እዚህ ምዕራፍ 9 ዕብራውያን ምዕራፍ 9 ቁጥር 8 ላይ ምን ይላል? ፊተኛይቱ ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ጊዜ ምሳሌ ነው ይላል። ምን ማለት ነው? ሊቀ ካህናቱ ብቻውን በዓመት አንድ የሚገባበት ክፍል እና ካህናት ዘውትር የሚገቡበት ክፍል ሁለቱ በመጋረጃ የተጋረደ ነው። ከመቅደሱ አሰራር የመቅደሱ አሰራር እንደሚያስረዳው እነዚህ ቅድስትና ቅድስተ ቅዱሳን የሚባሉ ክፍሎች ሁለቱ በመጋረጃ የተለዩ ናቸው።
ካህናትና ሊቀ ካህናት የሚያገለግልበት ማለት ነው።
አዎ፣ በዓመት አንድ የሚገባው የእግዚአብሔር ሙሉ መገኘት ያለው በታቦቱ ወዳለበት ቅድስተ ቅዱሳን ውስጥ በስርየት መክደኛው ወይንም በታቦቱ መክደኛው ላይ ሆኜ ነው አነጋግርሃለሁ ያለው ዘሌዋውያን ምዕራፍ 1 ላይ። ስለዚህ የእግዚአብሔር ፍጹም ሙላት ወዳለበት የእግዚአብሔር ሙሉ መገኘት እንግዲህ ወዳለበት በብሉይ ኪዳን ስርዓት መግባት አይቻልም፣ ዝግ ነው። ይኸው እንደዛ ነው የሚለን አይደል? ፊተኛይቱ ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ እንዳልተገለጠ ያ በዓመት አንዴ ብቻ የሚከፈተው ክፍል እንዳልተገለጠ እኮ አሁን መንፈስ ቅዱስ ያሳየናል ይላል። ይህም ለአሁኑ ጊዜ ምሳሌ ነው። እንመጣበታለን ምሳሌው ምን እንደሆነ። ዞሮ ዞሮ ግን ይሄ ሊቀ ካህናቱ በብሉይ ኪዳን ይህን አሁን ያነበብነው ሁሉ ፈጽሞ ነው የሚገባው። ህዝቡን ይዞ ነው የሚገባው። እኔ በጣም ደስ የሚለኝ በጫንቃው ላይ እና በልቡ ላይ ነው የሚያስቀምጠው ቦታው እና
የተሰጠው ኃላፊነት እንዲሁ ዝም ብለን በቀላሉ የምናየው ሊቀ ካህናት የምንለው አይደለም። ማለት ባያሟላ እኮ የህይወት ጥያቄ አለበት፣ ይቀሰፋል። አንዷን ነገር ቢያዛንፍ፣ ካለባበስ ቢያዛንፍ፣ ከ12ቱ ነገደ እስራኤሎችን ይዞ ባይገባ ተወካይነቱን ውክልናውን ያጣል። እዛ ሊቀሰፍ ይችላል። ስርዓት የሆነች ስርዓት ቢዛነፍ እዛ መቅሰፍት ነው የሚቀድመው ማለት ነው። ስለዚህ የመስዋዕት ጉዳይ እንደሆነ እንድናስተውል ፈልጌ ነው። ወደዛ መግባት ዝም ብሎ አምልኮ መግባት አስተስርዮ መውጣት ብቻ ሳይሆን መቀሰፍም ባለመሟላቱ መቀሰፍም እንዳለ ያሳያል። ምክንያቱም የአሮን ልጆች ተቀስፈዋል፣ የማይሆን እሳት አቅርበው ማለት ነው። ስለዚህ የአሮን አገልግሎት በጥንቃቄ የተሞላ፣ በቅድስና የተሞላ፣ ራስን በመቀደስ የተሞላ፣ ራስን ለወገን አሳልፎ በመስጠት የተሞላ ነው።
እዛ ላይ እኔ እንደዚህ ሳየው እዚህ ላይ ያሉትን ድንጋዮች ይዞ ባይገባ ድንጋይ አይደሉም፣ ህዝብ ህዝብ ነው።
አይደሉም፣ ህዝብ ነው። እዚህ ጋር
እዚህ ላይ የከበሩ ድንጋዮች አይደሉም የተጠቀሱበት ለክብር ምሳሌ በሆነው እንኳን የተመረጡ የከበሩ ህዝቦች እንደሆኑ የሚያሳይ ድንጋዮች ናቸው እዛ ላይ ያለው እና ያንን ይዞ አለመግባት የእግዚአብሔርን ህዝብ ትቶ እንደመሄድ ነው። የት አለ ህዝቤ ነው የሚለው ቀጥታ። እንዲሁ ቢሄድ ከመግደሉ በፊት ህዝቤን የት አድርገህ መጣ ነው የሚለው። አንተ ህዝቤን የምናፍቀውን ሕዝብ፣ የምወደውን ሕዝብ እንግዲህ ጥላ በሆነው መንገድ ድንጋይ ወክሎ ነው ሕዝቡ የሚገባው። ግን እኮ እግዚአብሔር ፍቅር ነው። እግዚአብሔርን ለማግኘት ነው የምንጓጓው። እግዚአብሔር እኮ አሁን በአዲስ ኪዳን ላይ እንደሆነው ከእግዚአብሔር ጋር ታርቀን ፊት ለፊት እንደምናየው የዛ ጊዜ ግን ይሄንን እያሰበ እግዚአብሔር ሕዝቦቹን ድንጋዮች ወክለው ነበር ይገቡ የነበሩት። ይሄ በጥላ በሆነው መንገድ ማለት ነው። ስለዚህ እግዚአብሔር ሕዝብ ተሸክሞለት እንዲሄድ የፈለገው ከካህናቱ ይልቅ ሊቀ ካህናቱ ነው። ስለዚህ ሊቀ ካህናቱ የሕዝብን ጉዳይ የያዘ ነው። በጣም ወሳኝ ሰው ነውና ይሄ ቀን በተለይ በጉጉት እነሱም የሚጠብቁት ውስጥ ገብቶ በእግዚአብሔር ፊት ተቀባይነት አግኝቶ የሕዝብ ስርየትን ይዞ የሚወጣበት ቀን ነው። ይሄ ለጌታችን ለኢየሱስ ክርስቶስ ምሳሌ ነው ይላል። ቅድም ባዩ የነካኸው ላይ እኔ በኋላ እመጣበታለሁ ብዬ ነው እንጂ ኢየሱስ ክርስቶስ በአብ ፊት ሲገባ ምን ሆኖ ነው የገባው?
ስለኛ ይታይ ዘንድ
እኮ ምን ሆኖ ነው የገባው? ማለት ስጋ ሰውን የኛን
ሊቀ ካህን
ከዛም በኋላ ጥያቄዎች ወደዛ ስለሚያመጡ
አዎ
ስለሚያመ
አዎ እንደዛ አይነት ነገሮች ያመጣሉ።
እኔም ለዛ ነው አንጠልጥዬ
ዞሮ ዞሮ ግን የብሉይ ኪዳኑን ተረድተነዋል ማለት ነው። አሁን ይሄን ከተረዳን ክርስቶስ ላይ እንግዲህ እንደተባለ ሁላችንም እንዘረዝረዋለን ማለት ነው።
እሺ። ስለዚህ የብሉይ ኪዳን ክህነትን የሊቀ ካህናቱን ስራ በጣም ቀለል አድርገን እንዳንመለከተው ምርጫው ከእግዚአብሔር ነው። አለባበሱ ከእግዚአብሔር ነው። ውክልና ነው። ምክንያቱም ውክልና ካልሆነ ኢየሱስ ክርስቶስ ሊገልጥልን አይችልም ማለት ነው። ሕዝብን ወክሎ በእግዚአብሔር ፊት ካልተገኘ የጥላነቱ ጉዳይ አሳሳቢ ነው የሚሆነው። ስለዚህ ሕዝብን ወክሎ የሚገባ የመስዋዕትነት ጉዳይ ነው። እስከ መቀሰፍ የሚያደርስ ነው አገልግሎቱ። እንዲሁ ዝም ብሎ ጠለቅ ብሎ ወጣ የሚባልበት መቅደስ አይደለም የሚለውን ማሰብ አለባችሁ፣ ማሰብ አለባችሁ። ሌላው ደም ሳይዝ አይገባም የሚለው በራሱ ደም ለምን ተጠየቀ? ዝም ብሎ ለምን እስራኤልን ይዞ አይገባም? ስለዚህ እነዚህ ሁለት ፍየሎች የፍየል ደም እና የጥጃውን ደም ለራሱ አንጽቶ ራሱን ቀድሶ ደም ይዞ ካልገባ አሁንም የክህነቱ ጉዳይ ምን ይሆናል ማለት ነው?
አደጋ ላይ።
አደጋ ላይ ነው። ህዝብን ነው አደጋ ላይ የሚጥለው። ስለዚህ ደም ይዞ መግባት አለበት። ወደፊት የሚመጣውን ነገር የሚያሳይ ስለሆነ ያለ ደም ወደ ቅድስተ ቅዱሳን መግባት አይቻልም። የብሉይ ኪዳን ክህነት ሊቀ ካህናትን ይህን ያህል ካየን፣ ሶስተኛው ጥያቄ በሌዊ ክህነት ወይም በአሮናዊ ክህነት ማለት ነው ያሉ ውስንነቶች ምን ምን ናቸው? ምንድን ናቸው ውስንነቶች?